ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ፈተና ገጠመኝ 257ኛ ይሆናል። እጅግ በጣም ብዙ ትምህርት የምትማሩበት ስለሚሆን ለወንድም ለእህቶቻችሁ እንዲሁም ደግሞ ሃይማኖታቸውን በጥቅማ ጥቅም ምክንያት ለከዱ በርቀት ወይም በቅርበት ለምታውቋቸው ቤተሰቦቻችሁ አድርሱልኝ። መልካም ቆይታ። አቤቱ እንደ ጸሎታችን ብዛት ሳይሆን እንደ ቸርነትህ ስለሰማህን እናመሰግንሃለን። ይህ ገጠመኝ እንግዲህ በትክክል ተደራሽነት የሚሆነው ለወደፊቱ ለምታገኟቸው ጓደኞቻችሁና ባለፉት ዓመታቶች ውስጥ በዚህ አይነት ገጠመኝ ውስጥ ላሉት ቤተሰቦቻችሁ እንዲሆን ቢሆንም የዛር መንፈስ ግን እንዴት አድርጎ ሰዎችን ከእግዚአብሔር እቅፍ ውስጥ እንደሚያስወጣ ማሳያ ነው። በታሪክ ውስጥ ራሳችሁን ማየት የምትችሉ ከሆነ ርዕሱን አይታችሁ ለማዳመጥ የገባችሁ የሌላ እምነት ተከታዮች በተለይም የፕሮቴስታንት ወይም የእስልምና እምነት ተከታዮች የሆናችሁ ቤተሰቦች ወይም ደግሞ ወንድም እህቶቼ፣ ኢትዮጵያውያን ቤተሰቦቼ በቅንነት ነው እንድታዳምጡት የምፈልገው። ምንም እንኳን እኔ የኦርቶዶክስ እምነት የክርስትና እምነት ተከታይ መምህር ብሆንም ግን እናንተን ላለማስቀየም ወይም ደግሞ እናንተን ላለማስቆጣት በተቻለ መጠን ፍርዱን ለእናንተ በመተው እንድትዳኙ እንድትፈርዱ ያለፈው ሕይወታችሁን በደንብ አይታችሁ ፍንትው አድርጋችሁ ቁልጭ አድርጋችሁ መነጽሩን በ flashback እንደ ትውስታ ወደ ኋላ ማየት እንድትችሉ አድርጌ ነው የማቀርበው። ስለዚህ በፍቅር በክርስቶስ ፍቅር እየወደድኳችሁ ነው ይሄንን ገጠመኝ ለእናንተም ጭምር የምጋብዘው ማለት ነው። ምንም እንኳን ለራሴ ቤተሰቦች ባቀርበውም ርዕሱን አይታችሁ ገብታችሁ እያዳመጣችሁ እንደሆነ ተስፋ አደርጋለሁ። ስለማይቀር ነው። ብዙ የሌላ እምነት ተከታይ የሆኑ አድማጭ ቤተሰቦች ስላላችሁኝም ጭምር ነው ይሄን መልእክት ማስተላልፈው። ወደ ገጠመኙ እንግባና ማብራሪያውን መጨረሻ ላይ ወይ መሀል ላይ እያብራራው እሄዳለሁ። ዋናው የሚጠቅመው ማብራሪያው ስለሆነ ሲታሰር 2 ዓመት ሲፈረድበት እናቱ 2 ዓመት ብሎ የቤት ኪራይ ልከፍል ስለማልችል ደሞዝ ለምን ይከፈላል? እቃውን ሰብስቤ አምጥቼ እኔ ጋር አስቀምጠውና ከእስር ቤት ከተፈታ በኋላ መልሶ እንደገና ይከራያል ብለው ሰብስበው እቃውን ስላመጡ እናቱ ቤት ነው የገባው። ግን ተከራይቶ ከወጣ 3 ዓመት የሞላው ልጅ ነበረ ከመታሰሩ በፊት። የእስር ጊዜውን ጨርሶ ከእስር ቤት የወጣው በእመቤታችን በቅድስት ድንግል ማርያም ቀን ነው ማለት ነው። ይሄንን ቀን ለማክበር ቀጥታ ወደ እመቤታችን ቤተክርስቲያን ሄዶ እናታችን እመቤታችን ቅድስት ድንግል ማርያምን አልቅሶ የነገራት ነገር አለ። ጠብቂኝ፣ ከላይ የማደርገው ነገር እንዳትመለከችብኝ፣ ጠብቂኝ፣ በሚሄድበት ቦታ ሁሉ ጠብቂኝ። አሁን ከእስር ቤት ተፈትቻለሁ። የማደርገውን ነገር በሙሉ እንድትባርኪልኝ ነው የምፈልገው ብሎ ወደ ቤቱ ይመጣል። ይህንን የተናገረው ለምን እንደሆነ ግን አያውቅም። ምን ሊያደርግ እንዳሰበም አያውቅም። እንዲሁ ከእስር ቤት ሲፈታ ሊሰራ ያሰበው ነገር አለ። እሱም ደግሞ ስራ ነው፣ ገንዘብ ማግኘት ነው። ከዛ ደግሞ የታሰረበትን ምክንያት ጉዳዩን መጨረሻው ማጣራት ነው። ያ ምንድን ነው? ለምን ልጄን ቀረብካት የሚል ባለስልጣን ነው። ልጄን እንድትነካት አልፈልግም፣ አጠገቧ እንድትደርስ አልፈልግም፣ እንኳን እጅህን ትከሻዋ ላይ ልትጥል ቀና ብለን እንድታያት አልፈልግም ብሎ አስፈራርቶት የነበረ ባለስልጣን ነው። ምንም አያመጣም ብሎ ልጁን ሲያሽኮረምም የሰውየውን ልጅ ከትምህርት ቤት ወደ ቤት ሲሸኝ ተገኝቶ ተይዞ በሐሰት ተወንጅሎ በሐሰት ተከሶ እስር ቤት የገባው ሰውየው ያው ልጁ እንዲጠጋበት ስላልፈለገ እንደ ቅጣትም እንዲሆን ከልጁም እንዲርቅለት ልጁ ደግሞ እሱ እስር ቤት ባለበት ቅጽበት ውስጥ ሌላ ቦታ እንድትርቅ ወይ እንድታገባ ወይ ደግሞ ውጭ እንድትሄድ ለማድረግ ሞክሮ ነው ይሄን ያደረገው። የሰፈር ወጠምሻ ልጄን እንዲነካት አልፈልግም ብሎ አስቦ ነው።
2 ዓመት እስር ጊዜውን ጠጥቶ ሲወጣ በዚህች ልጅ ምክንያት 2 ዓመት ወይም ደግሞ እንግዲህ 365 ቀን ለሁለት አባዙት፣ በሁለት ስታባዙት ወደ 700 ምናምን ነው። ይሄ ደግሞ ለቤተሰብም ሆነ ለራሱ የቀን ኪሳራ፣ የጊዜ ኪሳራ፣ የገንዘብ ኪሳራ ነው። የሞራልም ውድቀት ነው። እንደ ውርደትም ይቆጥረዋል። እንዴት ያለ ጥፋቴ ስላፈቀርኩኝ እታሰራለሁ ብሎ አስበው ነው። ከዛ እናቱ ጋር ሲገባ እናቱ እልል ብሎ ተቀበሉት። አልነገራቸውም። ከእስር ቤት የሚፈታበት ጊዜ 3 ዓመት ከምናምን ነበረ። 2 ዓመት ከምናምን የተፈታው ያለ ጥፋቱ እንደታሰረ የሚያውቅ የሕግ ሰው ነው ቀድሞ ይሄን ነገር አመልክቶ እንዲፈታ ያደረገው። ሰውየው ግን አያውቅም። ባለስልጣኑ ይሄን ነገር አያውቅም። እንደተፈታ በፍጹም ማንም ሰው አያውቅም። እናቱ ናቸው ማታ ልጃቸውን ያቀፉት እልል ብለው። የሰፈር ሰው በሙሉ ተንጫጫ። በጣም ደስ አለው። ማታ 1 ሰዓት ተኩል ነበረ እናቱን ያገኛቸው። የሰፈር ሰው በሙሉ ተሰብስቦ ደስ ብሎት ቅንና ንጹህ ልጅ እንደሆነ፣ መልካም ሰው እንደሆነ፣ ምንም እንኳን ዱርዬ ከሚባሉት መካከል አብሮ የሆነ ሰው ቢሆንም የሰፈሩ ባህሪ ግን ሌላ ሰው ስም እንደሰጣቸው አይደለም። ለእናቱ ኬትም ኬትም ብሎ ሰብስቦ አምጥቶ፣ ገንዘብ አምጥቶ የቡና፣ የእንጀራ፣ የዳቦ፣ የምናምን፣ የስኳር እያለ የሚሰጥ ልጅ ብቻ አይደለም፣ ለጎረቤትም ጭምር የሚሆን ልጅ ነው። በጣም ደስ የሚል ልጅ ነው። በማፍቀሩ ራሱ የሰፈር ጎረቤቶቹ ሴቶቹ በጣም ገርሟቸው እሱ ማፍቀር ችሎ ስላፈቀረ ታሰረ ነው ያሉት ሴቶቹ። እና በሐሰት ተከሶ ታሰረ ብሎ እስር ቤት ድረስ እየሄዱ ሁሉ ጠይቀውታል። በጣም ብዙ ሰዎች፣ የታክሲ ተራ አስከባሪዎች የእሱ ጓደኞች ናቸው። ደላላ በሙሉ የእሱ ጓደኛ ነው። አጠቃላይ የሰፈር መንደር ይሄ የምትሉት ከረምቦላ ቤት በቃ የእሱ ጓደኛ ያልሆነ ሰው የለም። እና ምርጥ ልጅ ነው፣ ተግባቢ ነው። እና በዚህ ምክንያት ሲታሰር ሰውየውን ግን ያሳሰረው ሰውዬ በመኪና ሲገባ ሲወጣ 2 ዓመት ከምናምን ያዩታል። እና ሲፈታ ምን እንደሚያደርገው በጣም ነው በቃ በተጠንቀቅ ነው የሚጠብቁት። ከተፈታ ይሄ ልጅ ይህን ሰውዬ ምን ሊያደርገው ይችላል ብላችሁ ታስባላችሁ እያሉ ይገምታሉ። ግን እንዳሰቡት አይደለም የሆነው። ልጁ ማታ 1 ሰዓት ላይ ወደ ቤተሰቡ ወደ እናቱ ሲመጣ ቡና ተፈልቶ፣ ስጋ ይገዛ ተብሎ ስጋ ተጠብሶ የደስደስ ምናምን ሁሉ ማዋተው ሳንቲም ምናምን በጣም ነው አሪፍ አቀባበል ያደረጉለት። እና ገሌ መጣ፣ ገሌ አቀላምጠው ነው የሚጠሩት። ገሌ መጣ፣ ገሌ መጣ ተብሎ ሲነገር እንዴ ጨርሶ ማለት አይደለም ድንገት የመጣው ምናምን ተባለ በቃ። እና ሲስቁ ሲጫወቱ እሱማ አፍቅሮ ጭራሽ እንኳን ሊያፈቅር ቀርቶ ቀና ብሎ ሴቶችን ማያይ የነበረ ልጅ አፍቅሮ አንዲት ሴትን አፍቅሮ እጁን ትከሻዋ ላይ ጣል ቢያደርግ እሷንም ተነጠቀ፣ ጊዜውንም እድሜውንም ተነጠቀ ተብሎ እንደ ሙድ ነው የያዙት እንጂ ልጁን ለማናደድ ብለው ወይም ደግሞ እንዲያዝን ብለው አይዞ በቃ ምናምን እሺ ምናምን አላሉትም። አውቀው ወደ ፈን የቀየሩት፣ ወደሚያስቅ ነገር። የሰፈሩ ባህሪ ነው። በጣም አሪፍ ሰፈር ነው። መንደር ደስ የሚለኝ በዚህ ነው። መንደር በጣም ጥቅምም አለው ጉዳትም አለው። ያው ከዚህ በፊት በነገርኳቸው አንጻር ጥቅሙ ፍቅራቸው ነው፣ ህብረታቸው ነው፣ መተጋገዛቸው ነው። እዚህ ቤት እንጀራና ምግብ ባይኖር እዛ ቤት ሄዶ ሊበላ ይችላል። ፖሊስ ቢያባረረው ጎረቤት አልጋ ስር ተደብቆ ሊያመልጥ ይችላል። ግዴታ የራሱ ቤት አይደለም የሚያመልጠው። ጥቅሙ በጣም ብዙ ነው ጥቅማቸው። ጉዳቱ ደግሞ ምንድነው? በመተት ሲላከፉ፣ ሲማተቱ፣ ሲጣሉ ገበናቸውን የተነጋገሩትን ያክል፣ በቡና ሰዓት ላይ የተወያዩትን ያክል ሲጣሉ ደግሞ እንደዛው ሚስጥራቸውን ዝርግፍ አድርገው ነው የሚጣሉት፣ የሚደባደቡት። አላቅሽምና ነው እያሉ እርስ በርስ በጣም ነው የሚፋጁት። ሚስጥራቸው ግልጽ ስለሆነ ማለት ያላቸው እቃ ሁሉም ስለሚተዋወቁ ማንም ከማንም አታመልጥም ለክፋት ሲሆን፣ ከዛ አንጻር በጣም ከባድ ነው። ለዚህ ነው ወጥተው ከዛ ቤት የራሳቸው አጥር የራሳቸው ግቢ ኖሯቸው አበሾች ብዙ ሁሉም የራሱ ግቢ እንዲኖረው የሚፈልገው። ባህሪያቸውን ስለሚተዋወቁ መሸሽ ይፈልጋሉ። አንዱ መሸሻችን ትልቁ የመንደራችንን የጎረቤታችንን ጸባይ ላለመስማት ከምናደርጋቸው ጥረቶች ውስጥ አንዱ አጥር ነው። አጥር ከአጥርም አልፎ የሾህ አጥር ወይም ደግሞ የኤሌክትሪክ አደገኛ አጥር ይሆናል። ግን ያን ሁሉ አጥረን አጥረን እኛም ደግሞ ታጥረን ስለሆነ የምንኖረው በረከት ሁሉ ይታጠርብናል ማለት ነው። የሚሻለው እየተፋጩም እየተወያዩም ቢሆን ለበረከቱም ለጸበሉም እንኪ ጸበል ጠጪ፣ ነይ እስቲ ጸበል ቅመሺ እየተባባሉ ሰው ሲታመምም ባሏ ሲደበድባትም በእርግዶ እየገቡ ቶሎ እየደረሱላት መወያየቱ ነበር የሚሻለው። እና መንደር በጣም ትልቅ ጥቅም አለው። በመንደር ያደግኩት ልጅ ስለሆንኩኝ ጥቅሙን ጉዳቱን በደንብ አድርጌ ነው የማውቀው። ወደ ቁም ነገሩ ስመጣላችሁ ጉዳዩ አለቀና ሳምንት ምናምን ሆነው ልጁ ከተፈታ ሁሉንም የሰፈር ጓደኞቹ ሙሉ አገኘና ምን እሺ ምናምን ይሉታል። ምንድን ነው ምን አስበሃል ሰውየው? እስቲ ዝም በሉ በቃ ይላቸዋል። እና የሆነ ሰዓት ላይ ድንገት church ውስጥ፣ ፕሮቴስታንት church ውስጥ በዛ በኩል አይናቸው ጨፍኖ እያሉ ፓስተሩ ምናምን hypnosis ያደርጋቸዋል። Mind control brainwash ያደርጋቸዋል፣ ያደነዝዛቸዋል ማለት ነው። አፍዛ ደንዝዙን ሲለቅባቸው ያን ሁሉ ፕሮግራም ካካሄዱ በኋላ አይናቸውን ገልጠው ዞር ሲሉ አጠገባቸው ቁጭ ብሏል፣ ቆሟል። ይሄ ልጅ የሚያደርጉትን ያያል፣ ግን ያው ፕሮግራሙን ሁኔታውን ስለማያውቀው አይኑን ጨፍኖ እንደዚህ ብሎ ጎንበስ ብሎ ነው ያለው። እንዴ አለ ሰውየው። ኢየሱስ የተመሰገነ ይሁን፣ ጌታ ኢየሱስ የተመሰገነ ይሁን። ይሄ ሰው እኮ ታስሯል፣ እኔ ነኝ ያሳሰርኩት፣ በእኔ በልጄ ምክንያት የታሰረው ይኸው ተፈቶ መጥቶ ጌታን ሊቀበል ይፈልጋል፣ ጌታን እንዲቀበል አድርገው ምናምን ብሎ ጮኸ። ልጁ አጠገባቸው መጥቶ ቆሟል። በጣም ይገርማል። የወዳት የነበረችው ልጅ የፕሮቴስታንት እምነት ተከታይ ሆና በአባቷ ምክንያት ሃይማኖት ቀይረውን ያገኛቸው። ይሄንን አጣርቶ ጨርሷል ይሄ ልጅ እና ገባ። በቃ ለሚያፈቅራት ልጅ ብሎ ለሚወዳት ልጅ ብሎ ዋጋ ከፈለ። በሱ ቤት ዋጋ መክፈሉ ነው ማለት ነው። በጥንቃቄ ነው እንድትሰሙኝ የምፈልገው። ከዛ በቃ ዳንኪራው በቃ ያው ታውቃላችሁ፣ አንድ ሰው ጌታን ተቀበለ በሚባልበት ሰዓት ላይ የሆነ የሚያረጉት ነገር አለ፣ ያቅበጠብጣቸዋል። እና ተባለ መድረክ ላይ ወጣ። እንዲህ ሊሆን ቻለ? ሰውየው በቃ ፊት ለፊት የሚጠይቀው እንዴት ተፈታህ አለው። እንግዲህ እዚህ መጥቼ እንዳመልክ ይሆናል ባመክሮ ተለቅቄ ነው ጸባዬ ታይቶ ነው ምናምን አለ። የሚገርም ነው። ጌታ የተመሰገነ ይሁን። በቃ ሁሉም አመሰገኑ። ልጅቷ ራሱ ደንግጣለች። እሺ እንዴት እዚህ መጣ? ላመልክ ነው የመጣሁት አለ። ከዛ አየኋችሁ፣ ከርቀት አየኋችሁ፣ አጠገባችሁ መጥቼ ቆምኩኝ እና ላጠፋሁት ጥፋት ይቅርታ አድርጉልኝ ለማለት የመጣሁት አለ። ያው ያልገመተው ነገር ስለሆነ አይዞ ችግር የለውም ብሎ አቀፈው። ፕሮግራሙ ካለቀ በኋላ ካፌ ሄደው ልጁ አለች፣ ሰውየው አለ፣ የሰውየው ወንድም አለ፣ እንደገና ደግሞ የሰውየው የወንድምየው ሚስት አለች፣ ጓደኞቻቸው አሉ። ወደ አምስት ስድስት ናቸው ማለት ነው። ተሰባስበው ሄደው የደስታ ነው በቃ ጌታ እሱን ስላመጣው ምናምን ብለን ተባለ። በቃ አስተምርሃለሁ፣ ስራ መስራት የምትፈልግ ከሆነ ስራ እንድትሰራ አደርግሃለሁ፣ ማንኛውም ነገር የሚያስፈልግህን ነገር አሟላልሃለሁ አለው። እሺ ደስ ይለኛል፣ አመሰግናለሁ። መቼ ነው የተፈታኸው? አንድ ሁለት ሳምንት ሆኖኛል አለ። ታዲያ እንደመጣህ? አይ እኔ በቃ እኮ ቆይቻለሁ እዚህ ከመጣ እኛ ራሱ ዛሬ እዚህ ዛሬ ነው የመጣ ነው አለ። እና ተከታትሏቸው ነው ግን አብሮ ነው ተከትሎ የመጣውና ለሰውየው እንደነገረው አይደለም፣ ተከትሎ መጥቶ ነው የቆመው። ሲያመልኩ ያመልካል። ኦርቶዶክስን ሲሳደቡ ኦርቶዶክስን ይሳደባል። ማንኛውም ነገር በቃ ገባበት ማለት ነው። ወደ ውስጥ ገብቶ ተሳተፈ። ልጅቷም ቀረበችው። ከአባቷ ውጪ በድብቅ አግኝታው ደስ ብሎኛል ጌታን ስለተቀበልክ፣ ምንም ችግር የለውም ያው ዋጋ የከፈለልኝን ክርስቶስን አግኝቼ አንቺን ባጣም መጽናኛዬን አግኝቻለሁ፣ ችግር የለውም ሲያ ጊዜ no አላጣኸኝም አላጣኸኝም አባዬ በጣም ደስ ብሎታል አለችው። የምርሽን ነው አገኝሻለሁ አላት። ዝም ብለህ ብቻ ጠብቅ ጌታ የሚሰራውን ታያለህ አለችው። እና እኔ ደስ ብሎኛል የሆነ ቦታ ልውሰድህ አለችውና ፓስተር ዮናታን ጋር ትወስደዋለች። ፓስተር ዮናታን አለ የሚባልበት ቦታ ላይ እየተከተሉ እየሄዱ ፕሮግራም ይሳተፋሉ። ሌሎችም ቸርቾች ላይ ምናምን እንደዚህ ዘመናዊና ወቅታዊ የሚባሉ መጤ የሚባሉ ፓስተሮች ጋር ትዞራለች ልጅቷ። ለምን? አዲስ አፈንጋጭ ስለሆነች ማለት ነው። አፈንጋጭ ማለት ከኦርቶዶክስ አዲስ የወጡ ስለሆኑ የፓስተሮቹ motivation፣ ይሄ የሚጮሁባቸው፣ hypnosis ኡ፣ ማደንዘዣው፣ keyboard ኡ ምናምን ሁሉ ነገር ገዝቷታል ማለት ነው። እና ጀማሪ ክርስቲያን ከጳጳስ ይበልጣል እንደሚባለው በእኛ ላይ፣ እሷም ደግሞ ገና መጀመሯ ስለሆነ ለመጽሐፍ ቅዱሱም፣ ለደህንነት ትምህርቱም፣ ለመዝሙሩም፣ ለማንኛውም ነገር ብርቅ ናት እና ልጁን አስጨነቀችው። በቃ አብሯት ስለሚወዳት ስለሚያፈቅራት ብቻ አብሯት ሄደና እንዴት እንደተገናኙ ትንሽ ወደ ኋላ ልሄድ ልንገራችሁና ከዛ ወደዚህ ልምጣ፣ ለምን እንደዚህ አይነት ዋጋ እንደከፈለ። ልጁ የጓደኛው ታክሲ ውስጥ ነው ያለው፣ ጋቢና ሾፌሩ ጓደኛው ነው። እንግዲህ የታክሲ ሾፌር በሙሉ ረዳት፣ እንደገናም ደግሞ የታክሲ ተራ አስከባሪ፣ ደላላው ምናምን ጓደኞቹ ናቸው ብያቸዋለሁ። ከሾፌሩ ጎን ቁጭ ብሎ ጫት እየቀነጠቡ ይሄ ተርዚናውን እንደዚህ ወጥሮ እየቃሙ ነው ያሉት እና ጋቢና መቀመጥ ክልክል ነው ብለው ወንበሩን አጥፈውት የታጠፈው ወንበር ላይ ጫቱን አስቀምጠውት ከኋላ ሰው ነው የሚጭኑት እና ከፊት ለፊት ማንም ሰው አይገባም ማለት ነው። ይሄ ብዙ ጊዜ የተለመደ ነው ታውቃላችሁ። ጋቢና አንድ ሰው ነው፣ ሁለት ሰው አይችልም ይላሉ ሲፈልጉ። ካልፈለጉ ደግሞ የሚያውቁት ሰው ከሌለ ደግሞ ፍቅረኛው አጠገቡ ከሌለች ሁለቱንም ወንበር ይዘረጋና ሁለት ሰው ማስገባት ይችላል ይላሉና በሩን ግድግዳ ጋር ልትገባ ጠጋ በልኝ ስትለው ጊዜ ሁለት ሰው፣ አንድ ሰው ነው እዛ ከኋላ ተቀመጭ አላትና አለና ዞር አለና እኔ ችግር የለውም አለ። ጫቱን አነሳውና ብብት ውስጥ አስቀምጦ ነይ ግቢ አላት። አይገርምም? እኔ አልፈልግም ከኋላ ነው የምቀመጠው ብላ ከኋላ ተቀመጠች። ከሹፌሩ ኋላ ነው የተቀመጠችው። እንዲህ ዞር ብሎ ያታል። እንግዲህ ከሹፌሩ ጎን ያለው ሰው ዞር ብሎ ሲመለከት ከሹፌሩ ኋላ ያለችዋ ልጅ ነው ሊመለከታት የሚችለው። በአይነ ህሊናችሁ ሳሉት። ዞር ብሎ አይቷት ጠቀስ አደረጋት። ምንድን ነው አለችው። እንግዲህ ተማሪ ናት፣ ኮሌጅ ነው የምትማረው። እንትኗን binder ዋን ይዛለች፣ ከኋላም ቦርሳ ይዛለች፣ ሞባይሏን ይዛለች። እና ይቅርታ በቃ ነይ እዚህ ተቀመጭ አላት። በቃ ከልክለኸኛል አይደል? አግኝቻለሁ ቦታ፣ አርፈህ ፊትህን አዙርና ወደዛ አዙር አለችው። እና ልጅቷ ትንሽ ደፈር ያለች ልጅ ትመስላለች እንጂ በወቅቱ ተናዳበት ነው እንደዚህ የተናገረችው እንጂ እንደዚህ ወንድ ተናግራ አታውቅም። በኋላ ስትናገር ባህሪው አይደለም። እና እያወራች ከሱ ጋር መስኮቱ እሷ ጋር ያለው መስኮቱ ክፍት ነበረ። ሞባይሏ መንትፋ ትሮጥ አንደኛው ወዲያውኑ እንዴ ብሎ እንደወረደ ይሄ ልጅ አሁን ዞር እያለ ሲያናግራት የነበረው ወርዱ ወፍራም ነው። ወፍራም ነው ስላችሁ ሰውነቱ በጣም ጠብደል ነው። ከልክ ያለፈ አይደለም፣ ግን መሮጥ አይችልም። ሮጦ ወጣና ያዘው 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 አለ። እሱም ይሮጣል፣ ሱሪው እንደዚህ ይወርድ ብሎ እንዲህ እያለ ይሮጣል። ከዛ ሮጦ ሄዶ ያዙት ሌባውን። የእሱን ስልክ የወሰደበት የመሰላቸው ለምን ያውቁታል፣ የታወቀ ልጅ ነው። ያዙትና አንተ ምን ሆነህ ነው የእሱን እንዴት ትወስዳለህ? የእሱ አይደለም የልጅቷ ነው፣ የማን የሌላ ሰው ነው እየተባልክ ነው፣ አምጣው ተባባሉ። ምክንያቱም የእሱ ካልሆነ ሂድ ሊሉት ነው። አምጣው ስልኩን። ከዛ ስልኩን ተቀበለና አመጣና ሰጣት። ከታክሲ ወርዳ ቆማ እየጠበቀች ነበረ። ስልኩን ሲሰጣት thank you አመሰግናለሁ፣ ኮሌጅ የምማርበት ብቻ አይደለም የቤተሰቦቼ ፎቶ አለ፣ የአደራ ብዙ የሆኑ ፋይሎች አሉ፣ ሌሎች በጣም የምፈልጋቸው የሚገራርሙ ዶክሜንቶች አሉ። ይሄ ስልክ ማለት ለኔ life ኤ ነው፣ በቃ ህይወቴ ነው። ይሄ ስልክ ድጋሚ እንዳይሰረቅ አድርጌ ነው፣ ቢሰረቅም ፋይሎቼ እንዳይጠፉ አድርጌ ነው ማስተካከለው። Thank you በጣም አመሰግናለሁ ብላ እጁን ሳመችው። ኧረ ሲስቱ አይ ምንም ችግር የለውም ነይ ስልሽ እኮ ራስሽ እኮ ነይ ባይሆን ግቢ አለና ጋቢና አስገባት። እዚህ ጋር ሆነሽ ቢሆን ኖሮ እኮ አትሰረቂም ነበረ፣ እኔ ጋር ብትሆኝ አትደፈሪም ነበረ፣ ችግር የለውም አላት። ከዛ እያፈረች አጠገቡ ተቀመጠችና ታክሲ ውስጥ ያሉ ሰዎች ሳቁበት። አንተ ሱሪህ እስኪወልቅ ድረስ ነው እንዴ ቀበቶን የፈታኸው ምናምን ሲሉ ጊዜ ምን አገባችሁ ነው ብሎ ወደ ኋላ ዞሮ ተናገረ። እውነት ሱሪ ወርዶ ነበር እና ሲቀመጥ ቦርጭ ምናምን ስለሚያስቸግሩ ቀበቶን ያላላል። ትንሽ mood ያዙበት። ብቻ ዞሮ ዞሮ አሪፍ አጋጣሚ አግኝተሃል አለው አንዱ ከኋላ። እና ታዲያ እንዴ በቻልኩት መጠን ያክል የቻልኩትን አድርጌያለሁ። ከዛ ብቻ አውቀህ እንዳይሆን አለው። እንዴ እንዴት በር ልትከፍታለች? ከዛ በኋላ ከኋላ ተቀመጠች። መስኮቱ ክፍት ስለሆነ ተወሰደባት። እንዴት ነው እንደዛ ሊሆን የሚችለው ብሎ ከእሷ ጋር ምንም ሳያወራ ከሰዎቹ ጋር እያወራ እሷ የምትወርድበት ደረሰ፣ ኮሌጇ ጋር። እንዴ አብሬሽ ነው የምወርደው አለ።
ምን ሆነ ነው አለችው። አብረሽ ነው አብሮ ወረደ። ታክሲው ቆሟል፣ ሰዎች ጭኗል፣ ቆሟል። ሂድ እንጂ አሉት። ከዛ እንዲህ እያለ እያያት ቆሞ ከታክሲው ፊት ቆሟላ። ክላክስ ያደርግለታል። ወይ ተከተላት ወይ ና ግባ ይለዋል። ስትሄድ ተሻግራ ኮሌጅ ገባች። አስፋልት ተሻግራ ስትገባ ጊዜ እንኳን አየሁሽ ብሎ ገባ ታክሲ ውስጥ አብሮ ሄዱ። ጫታቸውን ጨረሱ። ከዛ ሰውን ካራገፉ በኋላ መልሰኝ አሉ። ተመለሱ። ኮሌጅ በር ላይ ቆሞ ከዘበኞቹ ጋር አወራ። ስንት ሰዓት ነው የሚወጡት ተማሪዎች? የሚወጡት በዚህ ሰዓት ነው አለው። በሚወጡበት ሰዓት ቆሞ ጠበቃት፣ አገኛት። እንዴ አንተ ደግሞ በቃ አመሰግናለሁ አልኩህ አይደል እንዴ ምን ሆነ ነው አለችው። ልሸኝሽ አላት። እሺ አለችው። ሸኛት። በዛው እሷ ላይ ያለውን ያ የንዴት ሀሳቧን ሸኘላት ማለት ነው። ተቀራረቡ። ይሄ ነው በቃ። ለሴት ልጅ ደግሞ ይሄ በጣም ቅርብ ነው። በተለይ ባለውለታዋ የሚያስቃት ኮሜዲ ከሆነ ፈታ ያለ ሰው ከሆነ ምናምን ቶሎ ነው የምትገባው ወደ ልብ የምታስገባው የምትገባው። ያው ትንሽ ችግራችሁ እናንተ ምንድነው እንደዚህ አድርጋችሁ ትቀርቡና ፍቅር ታስይዙትና ከዛ የሆነ ሌላ life ሲመጣ ጥፍ ብላችሁ ያንን ሰው ህይወቱን የምትጎዱበት መንገድ ነው መጥፎ፣ ወይ ባጣ ቆየኝ ነው እና በጣም ከባድ ነው። እና እቺ ልጅ በዚህ ነው የተዋወቀችው። የልጁን ማንነት አባትየው አጥንቶ ከርቀት አይቷት ደርሶበት ነው ካጠገቧ ማስወገድ የፈለገው። ይሄ ነው ትውውቃቸው። ወደ ነበርንበት ስንመለስ አሁን የ church አባል ሆኗል፣ ፕሮቴስታንት ሆኗል። ከዛ እድሜ ስንት ነው ተብሎ ተጠይቆ 28 ብሎ ተናገረ። 30 ዓመት ሲሞላ ትጠመቃለህ አሉት። እሺ አለ። ከዛ አባትየው አንድ መኪና አለችኝ፣ እሷን እሰጥሃለሁ፣ ልጄ ትምህርቷን ጨርሳለች፣ አንተ ተፈተህ እስከምትወጣ ድረስ ትምህርቷን ጨርሳለች፣ እሷ የምትሰራው ድርጅት አለ፣ አብራችሁ ትሰራላችሁ አለው። ያ ማለት ገብቶታል። በቃ ከልጁ ጋር እንዲቀራረብ መፈለጉ ማለት ነው። ጌታን ተቀብሏል ስለሚል ብቻ ነው ይሄንን ነገር እንግዲህ የሚያደርገው። በፊት ድሃ በመሆኑ ከዛም ደግሞ ዱርዬ በመሆኑ ኦርቶዶክስ ቢሆንም በፊትም ሰውየውም ኦርቶዶክስ ነበረ። በሃይማኖት እንኳን ምንም ችግር ያለበትም ነበር። ብቻ ዱርዬና ድሃ በመሆኑ ነው ሊቀርባት ያልፈለገው፣ እንዲቀርብ ልጁን እንዲቀርብበት ያልፈለገው። አሁን ግን እንግዲህ ጌታን ተቀብያለሁ ብሎ ስለሚያስብ ሰውየው ባህሪውም ተቀይሯል ማለት ነው። እንግዲህ ምህረት አድርጌያለሁ ብሎ አስቧል። ችግር የለውም ገንዘብ ከሰጠነው አብሯት ከሆነ ካገዛት ያልፍለታል። ልጄን ከወደዳት ደግሞ አይጎዳትም ብሎ አስቦ ነው። በተለይ የወደደ ሰው አይጎዳም። አይጎዳም ብቻ ሳይሆን ይጠቅማል። ይጠቅማል ብቻ ሳይሆን ዋጋ ይከፍላል። ዋጋ የሚያስከፍል life ውስጥ የሚገብቶ ዋጋ ይከፍላልና ማፍቀር በጣም መታደል ነው። እውነት ይሄን ነገር በአይምሯችሁ save አድርጉት። ብትችሉ ጽፋችሁ ለአንድ ሳምንት ያክል በስልካችሁ ላይ screen saver ብታርጉት ደስ ይለኛል። ማፍቀር መታደል ነው። መፈቀር እጅግ በጣም መመረጥ ነው። ሁለቱም መታደል ነው። ግን የበለጠ ማፍቀር ነው ጥሩ። ምክንያቱም አፍቃሪ ልብ በውስጣችሁ ሲኖር ንጹህ ናችሁ ማለት ነው። ልባችሁ በጣም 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 ንጹህ ቅርብ ነው ማለት ነው። መፈቀር መታደል ነው። ግን ደግሞ መፈቀራችሁን አለማወቅ፣ ላፈቀራችሁ ሰው ክብር አለመስጠት፣ ያን ሰው አለመረዳት፣ ምንም ትዳር እንኳን ቢኖራችሁም ወይም ጓደኛ ፍቅረኛ ቢኖራችሁም ወድጄሻለሁ ወድጄሃለሁ የሚሉ ሰዎች ቢመጡም ያን ሰው treat አድርጎ እንደማይሆን ቀስ ብሎ ነግሮ ካጠገብ ለማራቅ መሞከር ነው የመሰለ ነገር የለምና ይሄን አለማድረግ በጣም በጣም አለመታደል ነው። እውነት ከባድ ነው። ምክንያቱም ያ ሰው የሚያውቀው አንድ ማፍቀሩ ብቻ ነው። ስትገቡ ስትወጡ ያያቸዋል፣ ታያቸዋለች። በቃ እንደዛ ነው። ሴትም ትሁን ወንድ ይሁን እናንተን በማየት ነው ውስጣቸው የሚረካው የሚደሰተው። የቡዳ መንፈስም ካለበት እርኩስ መንፈስም ካለበት ያ ሰው በተለይ አካላችሁን ወዶ ሴቶች ከሆናችሁ ቅርጻችሁን ወዶ ወንድ ከሆናችሁ ደረታችሁን ባታችሁን የወደደች ሴት ከሆነችና አብሬው በተኛሁኝ አብሬያት በተኛሁኝ ብሎ የሚመኝ ስለ ዝሙት የሚያስብ ከሆነ ደግሞ የዛ ሰው መንፈስ እናንተ ላይ መጥቶ ተቀራርባችሁ ተቀማምሳችሁ እንድትለያዩ የሚፈልግ መንፈስም ደግሞ ይኖራል። ጥንቃቄው የዚህን ያክል መሆን ያለበት። ከዛ አብሮ መስራት ጀምሮ ድርጅት ላይ ገባ፣ ተቀራረቡ እና የአባትየውን ፍላጎት ስላየ ልጅቷን ቀርቧት አባዬ ምንድነው ሀሳብህ ከእገሌ ጋር ወይም ደግሞ አብረውን ከሚው ስሙ መጥቀስ ስላልፈለኩኝ ነው ከወንድማችን ጋር ምንድነው ሀሳብህ ስትለው ጊዜ በቃ አብራችሁ እየሰራችሁ አይደል? አዎ።
መቼም በጣም ይወድሻል፣ በጣም ያፈቅርሻል፣ አንቺ ብሎ በጣም ብዙ ዋጋ ከፍሏልና ሌላ ምንም ሊሆን አይችልም። የምትፈልጉት ነገር አድርጉ እና ተጠንቀቂ አላት። እውነትህን ነው አባዬ አለችው። በቃ የአንቺ ደስታ የኔ ደስታ ነው፣ ጌታን ስለተቀበለ ብቻ በጣም ደስ ብሎኛል አለ። ይህንን ያዝ እናድርገውና በዚህ ገርሟት ልጅቷ የፍቅር ግንኙነት ይጀምራሉ። ከዛ ከ church ሲወጣ የሰፈር ሰው ያየዋል። ደንግጦ እንዴ ምንድን ነው ምንሽ ምናምን ምናምን ይሉታል። በቃ እንግዲህ ያው እኔ ምንም ማድረግ እሷ ፊት ነው ምንም ማድረግ አልችልም። ያው ወድጃታለሁ፣ ጌታን ተቀብያለሁ። አንተ ከኛ ጋር ስንት ለታቦት ምንጣፍ ያነጠፍክ፣ ለኛ ስንት ነገር እንዴት በምን እንዴት ይሆናል? የሚካኤል ዝክርስ የእመቤቴስ ነገር ሚካኤልን ያዘክራል። እመቤቴን ደግሞ በጣም ጽዋ ማህበር አለው። ማዘከርና ጽዋ ይለያያል። ዝክር በዓመት አንድ ጊዜ ድል አድርጎ መዘከር ነው። በሬም በግም ጥሎ ማለት ነው። ጽዋ ደግሞ በወር አንድ ጊዜ ምናምን እንደዚህ የሚገላበጥ ነው። ሁለቱም አለው። የሚካኤል ዝክር የማርያም ማህበርስ እንዴት የእመቤቴ ፍቅር አሉት። በጣም በቃ ወሬው ተቀጣጠ። የሰፈር ሰው ሁሉ ምናምን አንተ ምን ሆነህ ነው? ጸጥ ዝግት አደረጋቸው በቃ ሁሉ ነው። እና አንዱ ምን አለ፣ አረ ይሄ ነገር አውቆ ነው መሰለኝ አለ። እንዴት ሲባል የእውነቱን ቢሆን ኖሮ እኮ እኛን ጌታን ተቀበሉ እያለ ያስቸግረን ነበረ። አረ ገብቶበታል ለልጅቷ ብሎ እሱ በቃ ገብቷል እኮ ሲያመልክ ሁሉ አይተነዋል እኮ ገብተን አየነው እኮ ምናምን አሉ። እና action ኑ ሁሉ ነገሩ በቃ እንደነሱ ሆኗል ማለት ነው። ተቀራረበ። የሰፈር ሰው በጣም ደንግጧል። የሚገርም ነው። እና መቼም ተጋቡ ማለት ከሆነ ተቀራረቡ ማለት ከሆነ አብራችሁ ስሩ ማለት እንግዲህ አብራችሁ መኪናውን አንድ መኪና ለሁለት ከተሰጣቸው እሷ ቤት እየመጣ የሚውል ከሆነ እናቱን ወስዶ ካስተዋወቃት እሷም ደግሞ ቤተሰብ ጋር አምጥታ ካስተዋወቀችው ነገሩ ወደ መስመር ገብቷል ማለት ነው አይደለም? ነገሮች እየጠበቁ እየጠበቁ መጡ። እናትየው እንግዲህ ደስ ያለውን ያድርግ፣ ገንዘብም አልፎለታል፣ ምንም ማድረግ አልችልም ምናምን አሉ። እና ውስጣቸው ግን ደስ አላለው፣ ምርር ብሏል። ለሰው ነው ለይምሰል ነው እንደዛ የሚሉትና የትዬ አንቺም እንደዚህ አልሽ፣ እንዴት እንዴት በልጅሽ ጨከንሽ? እንዴ እሱ እንዴ በቃ ምን ላርግ ታዲያ ምን ይደረግ? ከእስር ቤት እንደወጣ እኔ እወዳታለሁ፣ እኔ ለእሷ ዋጋ ከፍላለሁ አለኝ። በቃ ሄደ። ምን ይደረግ እንግዲህ እኔ ለመድኃኒዓለም ስለት እሳላለሁ አሉ። እና በዚህ አልፈውታል። እቤትም ተጠርተው ሄደዋል። ምግብ ሊበሉ ሲሉ አይናቸውን ጨፍነው ሲሉ እሳቸው እንደዚህ ነው የሚሉት። ከወጡ በኋላ ይህ እንደው ምን ውስጥ ነው የከተትከኝ አንተ ልጅ እንደው ይሉታል። እማዬ ምን ሆነሽ ነው? በቃ የኔ ደስታ ደስታሽ ሊሆን ይገባል ምናምን ያላቸው። እንደው እኔ እንጃ ብቻ መጨረሻህን ያሳምረው ብለው ነው የሚለያዩት ሁልጊዜ። ከዛ ይጋቡ ተባለ፣ ተጋቡ። መቼም ሲጋቡ በጴንጤ ስርዓት ነው የሚጋቡት። ሰውየው ሀብታምና ባለስልጣን ስለሆነ የታወቀም ሰው ስለሆነ ድል ባለ ሰርግ ተጋቡ። ከተጋቡ በኋላ ወለደች። ከዛ ወዲያውኑ የእመቤታችንን ስዕል በፍሬም አምጥቶ ፊት ለፊት ሰቀለው። ክውን ያለችው ደንግጣ ከወለደችበት ከሆስፒታል ስትመጣ ፊት ለፊት ስዕል ቁጭ ብሏል። ምንድን ነው አለችው እንደዚህ ብላ እመቤታችን አይታ በቃ አላት። ምኑ? በቃ ኦርቶዶክስ ነኝ መብቴ ነው። እንደዚህ ነው አለችው። አዎ። አድፍጠህ ሰራህልኝ? አይ ምንም አልሰራሁልሽም። እመቤቴን መውደድ ምን ችግር አለው አላት። ጌታን ተቀብዬ ለማርያም ፍቅሬ ማሳየት አልችልም? ይሄ እኮ ስዕል ነው፣ ጣዖት ነው እኮ፣ ይሄ እኮ ጨርቅ ነው፣ ይሄ እኮ እንትን ነው፣ እንጨት ነው። ምንድን ነው እሱ የምታወራው? አሁን እቺ ማናት? ማርያም ማርያም እኮ ሞታለች። ማርያም እኮ የለችም እዚህ። ከሙታን የተነሳውን ኢየሱስን አታመልክም ምናምን አለችው። አደል አላት። ከዛ ገርሞት ተነስቶ ወደ ውጭ ወጥቶ ወንበር ይዞ ቁጭ አለ። ገባች። አባዬ እና ጉድህን ያለችው። ምን ሆንክ? ምን ሆንሽ አላት። እና ጉድህን ሲመጣ ምንድን ነው አለ። ግባና ቤት ውስጥ ያለውን እያለችው ገባ። ምንድን ነው አለ። ግድግዳ ላይ ያለውን እየው አለችው። እንዴ አለ። የእመቤታችን ስዕል ነው። የሚገርም ስዕል ነው። እንዴት እንደሚያምር ደግሞ በፈርጥ ምናምን ተሰርቷል፣ አምሮበታል። የሚገርም የአንዳንድ መዝሙሮች ላይ የሚሰራ አይደለም የሚያበረቀርቅ ነገር አምጥቶ በትልቁ ወደዚህ 70 ሴንቲሜትር ነው ወደዚህ 70 ሴንቲሜትር ወደዚህ 1 ሜትር በመስታወት አምጥቶ ቁጭ አድርጎት ሻማ ምናምን ማስቀመጫ አድርጎ ጠረጴዛ ገዝቶለት ነው። ሰራተኛዋ ትላለች፣ የቤቱ ሰራተኛ በጣም ገርሟቸዋል። ምን እያረክ ነው? ኦርቶዶክስ ነኝ፣ በቃ መብቴ ነው። እኔም ኦርቶዶክስ ውስጥ ጌታን አላጣሁትም። ምን ያርግ? መብቴ ነው፣ መብቴ ነው። ድርቅ አለ እኮ። እንዴት ነው እንደዚህ የሆንከው? ማለት አውቀህ ነበር ማለት ነው? እኛን መስለህ ምን ብለህ አግብተሃት እስከምትወልድ ድረስ የጠበቅከው? አዎ። እስቲ ምን ታመጣላችሁ? በቃ እርፍ በሉ። የልጁ አባት እኔ ነኝ፣ አግብቻታለሁ። ምን ታመጣላችኋል? ደነገጡ። Okay, go ahead፣ እንደፈለክ በቃ ኦርቶዶክስ መሆን ትችላለህ፣ ማምለክ ትችላለህ፣ አብራችሁ ኑሩ፣ ምንም ማድረግ አልችልም። ማለት ፍቺው አይደለሽም፣ የልጅሽ አባት ነው፣ ባልሽ ነው፣ ከተቀበልሽው እሱም በሃይማኖቱ አንቺም በሃይማኖትሽ መሆን ትችላላችሁ፣ አይመለከተኝም አለ አባትየው። ምክንያቱም ወሽመጡን የቆረጠው ከቤት ሲወጣ ግም እንዳለው ሰራህልኝ አለው። አይ አንተን ለመበቀል ብዬ ያደረኩት ነገር አይደለም፣ የወደድኳትን ላለማጣት የተጠቀምኩት ዘዴ ብቻ ነው። አሁንም ከፈለክ በሐሰት ከሰህ ማሳሰር ትችላለህ፣ ግን የልጅ ልጅህን አባት ነው የምታሳስረው፣ የልጅህን ባል ነው የምታሳስረው። ለአንተ ደግሞ ለስምህም ጥሩ አይደለም። ኦርቶዶክስ ነኝ ስላለ በሐሰት አሁንም አሳሰረው ነው የምትባለው። ከሚስቱ ጋር ለመኖር ያሰበው ኦርቶዶክስ ሆኖ ነው። ስለ ሃይማኖት ደግሞ ምንም በቂ የሆነ እውቀትና ግንዛቤ የለውም። ስብከትም ሰምቶ አይደለም፣ ፕሮቴስታንትም ሆኖ አይደለም ወደ ኦርቶዶክስ የመጣው። ከጊዜ በኋላ ወደ ጥምቀትና ብለው ከ1 ዓመት ከ2 ዓመት በኋላ እንዳያስጠምቁት ካሁኑ ማሳወቅ ስላለበት ነው ቶሎ ብሎ ነገሩን ያጣደፈው። ሊያገባት እንደሚፈልግና አባቱ ፈቃደኛ ከሆኑ፣ አባቷ የእሷ ፈቃደኛ ከሆኑ ቶሎ መጋባት እንዳለባቸው ግን አጣድፏታል። ብቻ ተጠመቅ እንዳይሉት ቶሎ ብሎ ነገሩ መቋጨት ስላለበት ነው ይሄን ያደረገው። የሚገርማችሁ ነገር ይሄን ነገር ሲያደርግ እናቱም ያውቃሉ ማለት እንደሚያደርግ አይደለም። ሚስትየዋ ወልዳ ከሆስፒታል እየመጣች እንደሆነ ለእናቱ ደውሎ ነግሯል። እማዬ እየመጣች ነው ብሎ ነግሯቸዋል። ከዛ በዚህ ጭቅጭቅ ውስጥ ያሉ አባትየው ሄዶ በር ሲከፍት እሳቸው በር ላይ ቆሞ መጥሪያ እየጠሩ ነበረ። እና መጡም አማላቸው በሉ ግቡ አለና ኮስተር ብሏል። ምን ሆንካ? ምን ሆናችኋል? ምን ተፈጠረ አሉ። አይ ምንም ምንም አልተፈጠረም። ሰውየው ፊቱ ላይ በደንብ ያስታውቅበታል። ቁጣው ግን እንዳልታወቀበት ለማስመሰል፣ ምክንያቱም በቀል ነው የመሰለው፣ እንትን የመሰለው፣ በቃ ንጥቂያ ነው የመሰለው እና በጣም ወሽመጡ ተቆርጧል እያለ ነው የሚወጣውና ምንድን ነው ልጄ ምን ሆናችኋል አለ። አይ ምንም አይደለም እኔ ግቢ አላት። ከዛ ሲገቡ የእመቤታችን ስዕል ፊት ለፊት ሲያዩ ጊዜ እሰይ እመቤቴ እዚህ ቤት መጣሽ አሉ። አይተውት አያውቁም። ምክንያቱም መጥተው ነበረ። ከገቡ በኋላ ግን ስዕሉን አይተውት አያውቁም። የተፈራረሙበት ይሄ ቬሎ የለበሱበት ምናምን ነው ተሰቅሎ የነበረው ፎቶ። ይሄን አይቶ ነው እማዬ ተናዶ ሄደው አባቷ ምናምን። ምንድን ነው አሉ እናትየው። በቃ ኦርቶዶክስ ሆኛለሁ አልኳቸዋል። ልጄ እውነትህን ነው አሉታ። አውቀህ ነበር እንዲህ አሉት። እሷ ውስጥ ነች ያለችው። አዎ በቃ ሁሉ ነገር አውቄ ልክ እንደወለደች ይኸው ለአንቺም ያልተናገርኩት ሚስጥሩ ወጥቶ ሰውየው ጋር እንዳይደርስ፣ ከፊት ለፊት ጠላት እንዳይቀድመኝ፣ ብቻ ዞሮ ዞሮ ወሬው ከኔ ልብ መውጣት የለበትም፣ እኔ ልብ ውስጥ ብቻ ተቀብሮ ነው መቅረት ያለበት ብዬ አስቤ ነው። ኦርቶዶክስ ነኝ እኔ፣ ሃይማኖቴን አልከዳም። ሂጂና አሁን ለሰፈር ሰው በሙሉ ንገሪ ምን እንዳደረግኩኝ አላቸው። ቁጭ አድርጎ ነገራቸው። ውሸቱን እንደሆነ፣ ያደረገው ነገር ጴንጤ እንዳልሆነ ምናምን ነገራቸው። ሄደው ለጎረቤት ተናገሩ። በአንድ ጊዜ ሰፈሩ በአንድ እግሩ ቆመ። አውቆ ነው ተባለ። ሚስቱ ወልዳ ስትመጣ የእመቤታችን ስዕል ፊት ገጭ አድርጎ ጠበቃት ተብሎ ተነገረ። ከዛ ጣዖት ነው አንሳልኝ፣ አላነሳም። በቃ ትዳር ማለት እኩልነት አይደል? አዎ። እኔ የማልፈልገው ነገር እንዲኖር አልፈልግም። እኔ የምፈልገው ነገር ደግሞ እንዲኖር እፈልጋለሁ። አንቺ ማን ስለሆንሽ ነው አንቺ የማትፈልጊው ነገር የሚነሳውና እኔ የምፈልገው ነገር የሚነሳው? ልክ ነው አይደለም ልጁ? ስለዚህ መስማማት፣ አንቺ የምትፈልጊው ነው አምጪና ስቃይ፣ የማትፈልጊው ነገር አለ ያመጣሁት? አዎ፣ ውሽማ አላመጣሁብሽም። እናቴን ያመጣሁልሽ፣ የክርስቶስን እናት፣ የምትወጂውን ጌታ እናት ላይ ያመጣሁት። አይደለችም። ይሄ ስዕል ነው፣ ይሄ ቀለም ነው፣ art ነው። የለችም፣ ማርያም የለችም። ቅዱሳን የሉም ማለት የሉም። አላቅም። እኔ የማውቀው ጌታን፣ ከሙታን የተነሳውን ጌታን ነው። እንዴ ገረመው ልጁና በቃ እንዲያውም እንከራከር አላት። እሺ እኔ ግን እኔ ያለው መከራከርሽ ሃይማኖተኛ አባቶች ይዤ መጥቼ ነው፣ ችግር የለውም አለችው። ምክንያቱም አዲስ ትኩስ ክርስቲያን ነች፣ የደህንነት ትምህርት ተምሬያለሁ ብላች ጥቅስ ትሸመድዳለች። እንዳለ የሚያሸምዷቸው ጥቅስ በሙሉ ምንድነው? ኦርቶዶክስን defend ወይም እንትን ነው፣ against የመሆን፣ በኦርቶዶክስ ላይ የማመጽ፣ የመነሳሳት፣ anti የመሆን፣ ተቃራኒ የሆኑ ጥቅሶች ብቻ ነው የሚሸመድሩት። ይሄ ጣዖት ነው፣ ይሄ እንትን ነው፣ ይሄ እንትን ነው፣ ይሄ እንትን ነው ብቻ ነው የሚሉት። የራሳቸውን የደህንነት ትምህርት አይማሩም። ክርስቶስን በደንብ ለማወቅ ጥረት ቢያደርጉ ኦርቶዶክስ ውስጥ በደንብ ያገኙት ነበረ። ከዛ እሷም እኔም ፓስተር አመጣለሁ አለች የሆነ ሰዓት ላይ። እንዴ እኔ ራሴ እከራከራለሁ አላለሽም አላት። አይ አንተ መምህር የምታመጣ ከሆነ እኔም ፓስተር አመጣለሁ። ከዛ መምህር አመጣ፣ ፓስተር መጣ፣ ቁጭ አሉ። እንደዚህ መሆን የለበትም አሉ መምህሩና ፓስተሩ ማለት ነው። ሁለቱም ተግባቡ፣ ፓስተሩና መምህሩ። ሁለታችንም ወንጌል እናስተምርና ልባችሁ የፈቀደውን ነገርና እሱማ ዩቲዩብ ላይ ሞልቷል ወንጌል ለመማማር። ጥያቄ ትጠይቃለች፣ ትመልስላታለህ። ጥያቄ ይጠይቃል፣ ትመልስለታለህ ነው የተባባሉት። እሺ ምን እንጠይቅ አሉ። እሺ እናንተ ጠይቁ አሏቸው። መምህራኖቹ ሁለቱ ጉዳዩን እንዲካረርም አልፈለጉም። በዛ ላይ ደግሞ ሁለቱም matured ናቸው፣ አስተዋይ ናቸው። ፓስተሩም ጥሩ ጭንቅላት ያለው ልጅ ነው። ይሄ መምህሩም በጣም አስተዋይ ነውና እንደዚህ እና እስቲ እናውራ አሉና ወጡና እነሱ አሁን ትዳራቸው ላይ የተፈጠረ እልህ ነው። እኛ ገብተን እልሁን እሳት መሆን የለብንም ተባሉ። እሺ ምን እናድርግ ሲባባሉ እስቲ እኛ መተን ስለ ሃይማኖቱ በደንብ እንነግራችኋለን። አሁን አንቺም ጌታሽን አምልኪ፣ አንተም ጌታህን አምልክ፣ ባላችሁበት ዝም ብላችሁ ሰላማችሁን ፍጠሩና ከዛ ከአንድ ወር በኋላ እንምጣ አሏቸው። ሁለቱ ተመካክረው ነው ይሄን ሀሳብ ያመጣው። በእርግጥም ኦርቶዶክሱ ነው፣ ግን ፓስተሩ ተስማማ በዚህ። አይምሮ በጣም አስተዋይ ነው። ሁለቱም በጣም ጥሩ ሰው ናቸው። እኔ አላዳላም፣ ግን idea ው የመጣው ከኦርቶዶክሱ ነው ስል ወደ ራሴ ማድላት አይደለም። ፓስተሩ መስማማቱንም ለመናገርም ስለፈለኩ ነው። እሺ አሉ። ለአንድ ወር ያክል አባትየውም ጣልቃ እንዳይገባ እናትየውም እንዳይመጡ ልጃችሁ ሁለታችሁ በሰራተኛ አሳድጉ ተባለ። እሺ እያሉ እሷ አላረፈችም። ለምን ቲቪ ላይ አንዳንድ ነገሮችን አንፈልግም እና እንክፈት፣ እኔ አንድ ሰዓት ዛሬ እኔ ከከፈትኩ አንተ ትከፍታለህ፣ የኦርቶዶክስን ትከፍታለህ አንተ፣ እኔም የጴንጤ እከፍታለሁ። አንዳንድ እያለ እንክፈት ተባባሉ። እሺ ያሉ። No አይደለም። አዎ ይሄን ነው የተባባሉ። ልክ ነው። ይሄ ከዚህ በኋላ ነው ለካ ዋናው የሚመጣው። ይሄን ተባባሉና ልክ ልጅቷ የራሷን የምትወዳቸውን ፓስተሮች ከፈተች። ለባሏ የሚሆን ንግግር አለ የተናገረው፣ ጭራሽ ሴቶችን የሚወቅስ ምናምን ነው። ያው ታውቁታላችሁ፣ ፓስተር ቸሬ ነው የከፈተችው። ጭራሽ ፓስተሮቿንም ሁሉ ይሰድብባታል። እረፉ ነግሬያቸዋለሁ ምናምን ይላል ፓስተር ቸሬ። እና እናንተ ውን ውን ቂን ቂን የምትሉ ፓስተሮች ስነ ስርዓት አድርጉ፣ ጌታ እንዲህ ያለ ነገር አይወድም ምናምን እያለ ነው የሚለውና አለች። ተናደደች። ከዛ ንገርልኝ ንገርልኝ ፓስተር እያለ ከዛ የራሱ ተራ ደረሰና ከፈተው። የመምህር ምህረታብን ነው የሚወደው እሱም የመምህር ምህረታብን ከፈተ። መምህር ምህረታብ ደግሞ ያው የኦርቶዶክስ ውስጥ ታውቃላችሁ፣ ወረቀት ይዘው በርዕስ ርዕስ ሰጥተው መንደርደሪያ አለ፣ ከዛ በኋላ ሀተታ አለ፣ ከዛ መደምደሚያ አለ። በቃ ሁሉ ነገር የአውደ ምሕረት ስብከት ነው ታውቁታላችሁና ቀጥ ብሎ ገብቶ የምህረታብን ዩቲዩብ ላይ ገባና መልስ የሚሆኑ እንትኖቹን ብቻ ያው ያውቃላ ታውቃላችሁ መቼም ከፈተው እና የእሷ የከፈተችው ደቂቃው 30 ደቂቃ ነው። የምህረታብ ደግሞ አንድ ሰዓት ከምናምን ነው። ቁጭ ብላ ማዳመጥ አለባት። ሴት ናት በእርግጥ ወዲያ ወዲህ ትላለች፣ ሰራተኛዋም ትላለች። ከዛ ቢቻ እየሰማሽ ነው ይላታል። መክፈት ብቻ አይደለም ማዳመጥም ነው የተነጋገርነው። እሺ ወደዛ ክፍል ትገባለች፣ ወደዚህ ትገባለች። ቢቸግረው ምን አረገች? ጂፓስ አድርጎ ስትገባ እንደዚህ ይዞ ይገባል፣ አብሯት ተከትሏት ይገባል። እና አውቃ እንደሆነ ገባውና አውቀሽ ነው ቁጭ ብለሽ ማዳመጥ ማትፈልጊው። እንዲህ ያለ ነገር ከተፈጠረ እኔም መዝሙር ከፍቼ መቀወጥ እፈልጋለሁ። እንግዲህ እንደዛ እሺ፣ እሱም መዝሙር ከፍቶ መቀወጥ ጀመረ። እሷም መዝሙር ትከፍታ ትቀውጣለች። ግን ትምህርቱ አይሻለንም አይሻላችሁም አለች ሰራተኛዋ። ትምህርቱ ይሻላችኋል፣ ይሄኛው ጥሩ አይደለም፣ ያደነቋቁራል፣ አይምሯችሁንም እንትን ይላል።
ከዛ እኔ እኮ መዝሙሩን ኦርቶዶክስ እያለሁም ስለምሰማው ለእኔ ምንም ችግር የለውም አለች። እሱም ደግሞ ጴንጤ እዛ ስትጨፍሩብኝ ስለነበር እኔ ምንም አይደለም እንደ ዳንኪራ ነው መድረክ ላይ የሚጨፍር ነው የሚመስለኝ ምናምን ብሎ ቀለደባት። ቀጥታ ያሉትን ነው የምነግራችሁ። ኦዲዮ ምናምን ሁሉ ማሰማት ይችላሉ በዚህ ጉዳይ ላይ። ምክንያቱም እንደዚህ ስናገር ፕሮቴስታንቶች አውቄ ይመስላቸዋል የምናገረው። ብቻ እንደዚህ እያሉ እየተካረሩ ስብከቱንም መዝሙሩንም እያደረጉ እርስ በርስ እየተጨቃጨቁ ምን እያሉ ከአንድ ሳምንት ቆዩ። ከአንድ ሳምንት በኋላ ግን በረደ እንትናቸው፣ እልከኛ እየሆኑ የኔ ፍቅር እንደምትወደኝ አውቃለሁ፣ እኔም እወድሃለሁ። በቃ እስቲ ዝም ብለን ይሄን ትውት እናድርገውና ልጃችን ላይ ትኩረት እናድርግ አለችው። ደስ ይለኛል አላት። ይሄንን ግን አንሳልኝ አለችው። የማርያምን ስዕል ምን አረገችሽ? ቆይ ግን በቃ ማለት ገረመው። ምን አርጋሽ ነው? እኔ ስለተስዬም ነግሬያትም አንድ ቀን አስቀርታብኝ አታውቅም። እና አሁንም ቢሆን ይኸው እሷ ፊት እነግርሻለሁ፣ የዚህም ቤት ነገር አደራ ብያታለሁ አለ። ምን ለወረቀቱ ነው የምትነግረው? እሷ እኮ እዚህ የለችም እኮ ትለዋለች። በቃ ይሄ እዛ የተናገራትን ነው የምትናገረው። እንደዚህ የማይባል እኔ ጥቅስ ማቅ ቢሆን ኖሮ እኮ እነግርሽ ነበር እኮ መልስማ አለው። ግን እኔ የትኛው መጽሐፉ ላይ ዱዳ ሆንኩበት። በቃ መጽሐፍ ቅዱስ አነሳና አንድ ቀን ግን ገልጬህ ይለዋል። ገልጬህ አንድ ቀን ግን እተረትርሃለሁ በደንብ አድርጌ ነው ዘርዝሬ ቃሉን ለእሷ የምነግረው ገልጥሃለሁ። እኔ ይሄ የኔ ችግር ነው አለ እና ይናደዳል። በቃ ወይኔ ማንበብ ማወቅ ነበረብኝ ይላል። የምትወደኝ በጣም የምታፈቅረኝ ከሆነ አለችው ሁሉ ነገር ትውት አድርገውና ዝም ብለህ ብቻ ውደደኝ አለችው። እወድሻለሁ ግን ከማርያም አትበልጭብኝም። ከወለድሽ በኋላ እኮ ስዕሉን አምጥቼ የሰቀልኩት ስለማትበልጭ ነው ከሷ አድፍጬ እስካገባሽ እስከ የጠበኩትም እኮ በ normal ፍቅር ስለምወድሽ እንጂ ከማርያም በልጠሽብኝ አይደለም። እናንተ ፊት እኮ ኦርቶዶክስን ስትሰድቡ ጸጥ ምለው፣ ስትቃወሙ ዝም ምለው፣ ስታመልኩ ግን የማመልከው ተቃውሞዬን ማስተዋል ነበረብሽ አላት። የምትሳደቡት ነገር እየተቃወምኩኝ ነው አላት። እና ዞሮ ዞሮ ልጅቷ የምታደርጋቸውን ነገሮች እየተከታተለ እሷ እንዳትበሳጭ እንዳትናደድበት ይጠብቃል። እሷም ደግሞ እሱ የሚያደርገውን ነገር ታያለች። አይጸልይም እኮ ተንበርክኮ አይጸልይም። ዝም ብሎ ብቻ ነው መደንፋት ብቻ ነው። የኦርቶዶክስ ታውቃላችሁ አይደለም? እሷ ግን ትጸልያለች በራሷ እምነት ማለት ነው። እና ተበለጠ ከሰራተኛዋ አንተም ጸልይ እንጂ ትለዋለች። ኦርቶዶክስ ናት ሰራተኛዋ። ጸልይ እንጂ አንተም ምን ሆነህ ነው? ሂድ ግባና ውዳሴ ማርያምን ያዝ ትለዋለች። አይደል ይላታል። አዎ እኔ ለማስመሰል ብዬም አልጸልይም። ከወደድኳት አይበቃትም እንዴ? ጸልዬ የማላቅ ሰውዬ ለምንድን ነው ዝም ብዬ አምጥቼ ጸሎት መጽሐፉን እንትን የምለው? ትረዳሃለች ማለት ነው። Okay እውነትሽን እኮ ነው አለና ሄደና ቤተክርስቲያን ጸሎት መጽሐፍ ሌላ ስለ ጸሎት ምን ያስፈልጋል ብሎ ጠይቃት። በቃ ይሄን ይዘህ ሂድ አለችው። ነጠላ ምናምን ገዝቶ መጣ። የሚንበረከክበት ምናምን ነገር አመጣ። ሰራተኛዋ አገፋፋችው ማለት ነው። ግን የምትጸልይ ልጅ ሆና አይደለም፣ ዝም ብላ እምነቷን የምትወድ ልጅ አለች አይደለም? እንደዛ ስለሆነች ነው እንጂ ምንም የምታውቀው ነገር የለም። ከኔ ጋር ምንም የሚያገናኘው ነገር የለም። በነገራችን ላይ የእኛ ትምህርት ምናምን ጭራሽ አያውቁም። ከዛ እግዚአብሔር የተመሰገነ ይሁን ፍቀጂልኝና ቄስ መቶ ጸበል ይርጭ አላት። ፈቀደችለት። ስለምወድህ ብቻ እሺ አለችው። እና አባ አለቻቸው። አቤት። ግን እውነት ኦርቶዶክስ ውስጥ ኢየሱስ አለ አለቻቸው። አዎ ልጄ፣ ምን ነው ጉልላቱ ክርስቶስ፣ ቅዱስ ቁርባኑ ክርስቶስ፣ ወንጌሉ፣ አምዱ፣ ሁሉ ነገሩ ክርስቶስ እኮ ነው። የሰማዕታትም ሕይወት እኮ ክርስቶስ ነው ብሎ ቁጭ አድርገው ነገሯት። እስቲ እንዴት ነው ክርስቶስ የሚሆነው ንገሩኝ አለቻቸው። የተባረኩ አባት አፋቸው ላይ መንፈስ ቅዱስ አለ መሰለኝ፣ ልቧን ወሰዱት። ማለት አንዳንድ ጊዜ ቴዎሎጂ ካህናት ገብተው ይማሩ የምንለው ለካ ለዚህ ነው። ቴዎሎጂ ገብተው የተማሩ አባት ናቸው። እንዲሁ አብነት ትምህርት ቤት ብቻ ገብተው መማሩ መናፍቃንን ይመልሳል ብዬ አላስብም። እና ቴዎሎጂ ገብተው በደንብ አድርገው የተማሩ ካህን ስለሆኑ ልጅ ያሏት፣ አቤት እምትይው ገብቶኛል፣ ሀሳብሽ ገብቶኛል። መቼ ነው እምነት የቀየራችሁት? የዛሬ 2 ዓመት፣ የዛሬ የ2 ዓመት ሆኖናል አለች። ለምንድን ነው የቀየራችሁት? አባዬ ነው እንግዲህ ጌታን ተቀብያለሁ ብሎ የመጣው ለምን ይመስልሻል አሏት። እኔ እንጃ ብቻ በቃ በጌታ አምኛለሁ ኑ እንጠመቅ ሲለን ጊዜ ፈርተነው እሺ ያልነው። ባለስልጣንም ነው ባለሀብትም ነው እሱ የሚለውን ነገር ነው የምናደርገው። እኛ ደግሞ ለሃይማኖት ምንም ያን ያክል ቦታ አልነበረንም። በእርግጥ አለች፣ እውነቱን ተናገረች። በእርግጥ እኛ ኦርቶዶክስ ላይ ምንም ያን ያክል አየሽ፣ ይሄን የጠየኩሽ ኦርቶዶክስ ውስጥ ሆነሽ ኮርስ ተምረሽ ጌታን አውቀሽው በደንብ አድርገሽ አስቀድሰሽ ጾመሽ ቢሆን ኖሮ እኮ ጴንጤ ሆንሽው እውነትም ኦርቶዶክስ ላይ ምንም ነገር አላገኘሽባትም ማለት ነው። ስለዚህ ስላጣሽባት ነው እዚህ የመጣሽው። ብር አበድሩኝ ብሎ አንድ ሰው የሆነ ሰው ጋር ይሄዳል። ካጣ ማን ጋር ነው የሚሄደው? ሌላ ሰው ጋር ነው የሚሄደው አይደለም? ብር እያለውም የለኝም እንኳን ቢልም ያ ሰው በቃ የለኝም ካለ የለኝም ማለት ነው ብሎ ይሄዳል ሌላ ቦታ ማለት ነው። ይሄንን ነገር ከነገሯት በኋላ ልቧ ተወሰደ እና በቃ እሺ እኔ እሳቸው ፊት የምነግርህ ነገር ቢኖር አሁን እሳቸው ከተናገሩት ውስጥ በጣም ልቤን የገዛኝ አባቴም ጥፋት ያጠፋው ኦርቶዶክስ ውስጥ እንኳን እኔ አባቴም ራሱ ሁላችንም ራሱ አስቀድሰን እንደማናቅ፣ ጸልየን እንደማናቅ፣ ኦርቶዶክስ ውስጥ ያለውን ኢየሱስ ክርስቶስ እንደማናቀው ተረድቻለሁ አለች። በጣም ደነገጠ። የምርሽ ነው የኔ እናት አላት። አዎ እመቤቴ የነገርኩሽን አልረሳሽም ብሎ እንባው ዱብ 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 አለ። በቃ አባ አመሰግናለሁ። ጉልበታቸውን ሳመ፣ እግራቸውን ሳመ፣ መስቀላቸውን ሳመ። ሰው አታምልክ አንተ እንደዛ አይደረግም ትለዋለች። ዝም በይ አንቺን ልብ እኮ ያስተማሩት እሳቸው ናቸው። ልጄ እያመለከኝ ሳይሆን በእኔ ውስጥ ያለውን እግዚአብሔር እያመሰገነ ነው። በአንቺ ውስጥም እኮ እግዚአብሔር አለ፣ በሁላችንም ውስጥ እግዚአብሔር አለ። ይሄ ለሰው መስገድ አይደለም። እኔ ዝም ያልኩት ደስታውን ይግለጽ ብዬ ነው። ተው ተው አይገባም ማለት ነበረብኝ፣ ግን ስሜቱ ሁኔታው የደስታ ስለሆነ ነው ዝም ያልኩት። ለእኔም አይገባኝም። እኛ ቅዱስ ቁርባን የምናቀብል ካህናት ነን። በእኛ ላይ ሆኖ እግዚአብሔር ሰዎችን ይመክራል፣ ያስተምራል፣ ይገስጻል፣ ኃጢአትን ያስተሰርያል። እኛ ማለት ስላልተማርን ቄሶች ብዙ ህዝቦችን ስላላስተማሩ እንጂ ኦርቶዶክስ ውስጥ ምንም ያጣነው ህዝቡ ያጣው ነገር የለም። ወደ ሌላ እምነት ሲሄድ ሰው ምናምን ብለው አስተማሯት፣ ቃል በቃል ነው ያስተማሯት። በጣም ነው የደነገጠችው። በቃ እሺ እኔ በተወሰነ ጊዜ አባቴ ሳያቅ አብሬው ከሱ ጋር ልሆን ልተባበረው እሞክራለሁ አለች። አሳልሟት ጸበል ረጭተው ሲመጡ በግዕዝ ነው የሚሉትና በኦርቶዶክስ ውስጥ ስለ ኢየሱስ ክርስቶስ የሚጸለይ ጸሎት የለም አለች። አለ አለች አሏት። እሱን ጸልዩ አለቻቸው። እሺ ብሎ ጸለዩላት። አሁንስ ፈቃደኛ ነሽ ድርሳነ ሚካኤል ልጸልይ አሏት። እሺ ችግር የለውም አለቻቸው። ልጁ ሚካኤል ስለሚወድ ድርሳነ ሚካኤል ተጸለየ፣ ጸበል ተረጨ፣ ሄዱ። ከዛ ጸጥ አለና አያትና ለእኔ ብለሽ ነው ግን አላት። አይ አይደለም፣ እውነትን ስለምፈልግ ነው አለችው። እውነትን የምትፈልግ ነፍስ ታገኛታለች። እመቤቴን እውነቴን ነው የምልሽ፣ አልቅሼ ነው ለእመቤቴ ማታ የነገርኳት አለ። የሚገርማችሁ ሰራተኛዋ ይሄ ሁሉ ሲከናወን አልነበረችም፣ የለችም፣ ማለት ወጥታለች፣ ገበያ ይሁን ብቻ የሆነ ቦታ ሄዳለች። ስትመለስ አዎ okay ወፍጮ ቤት ነው እንጂ እህል አሸክመና ግባ፣ በሩን ክፈት ነው ግባ፣ አስገባ፣ በዚህ ግባና እዚህ ጋር አስቀምጠው ምናምን ብላ ስትል ጊዜ ቄሱ ሲወጡ አየች። እንዴ አለች ደንግጣ። እንዴት ብላ ገባችና አየቻቸው ሁለቱንም። ምን ነው አሏት። አይ ቄሱ ሲመጡ አይቼ ደስ አለሽ አለቻት። አዎ ኦርቶዶክስ አይደለሁ አለች። ከዛ ወይ ሳልሳለማቸው ብላ ሮጣ እንደገና ተመልሳ እህል የተሸከመው ሰው ቆሟል፣ እህሉን አስቀምጦት ቆሟል ሂሳብ ሊቀበል። ሮጣ ሄዳ አባ አሳልሙኝ አለቻቸው። አውቃ ነው ግን። ከዛ አባ ምንድን ነው አለቻቸው። ምኑ አሏት። ጸበል ረጭተው ነው አራስ ስለሆነች ጸበል ረጭተው ነው ወይስ ምንድን ነው አሏት። አዎ አይ በቃ አስተማርኳት እሺ ብላ ጸልያለሁ አለች። ጥላቸው በሩን ዘግታ ሮጣ ገባችና ቆመች አጠገባቸው። ምን ሆነሽ ነው የምትቀውጪው? አይ ደስ ብሎኝ እያለቻት፣ እሺ ግቢ በቃ ስራሽን ገባችና አየህ አይደለም ውዳሴ ማርያም ገዛ ስልህ ጸልይ ትረዳሃለች አላልኩም? አዎ እመቤቴ ረድታኛለች፣ እግዚአብሔር ይስጥሽ አላት። ከዛ አቅፎ ሲያመሰግናት ደረሰች። ምን ሆናችሁ ነው አለች። እመቤቴ ትረዳሃለች፣ ይህን ጸሎት መጽሐፍ ግዛ ብላ ነው እሷ ነች ይሄን መጽሐፍ እንድገዛ ያደረገችኝና እንድጸልይ ያደረገችኝ አለ። ነገራት። እሺ በቃ ደስ ይበላችሁ አብረን እንጸልያለን አለች። ወይ ጉድ! ከዛ አባትየው ሳያቅ 2 ወር ሙሉ የኦርቶዶክስን ትምህርት እየገቡ እያዩ መምህር ዘበነ፣ መምህር ምረታብ፣ መምህር ዘበነ፣ መምህር ምረታብ፣ መምህር ዘበነ፣ መምህር ምረታብ ነው በቃ ሁሉንም የሚያዳምጡት የእሱን ትምህርት ነው። ሌሎችም አንዳንድ ትምህርቶችን የሌሎቹ ሰባኪዎች ምናምን ይሰማሉ። በቃ ሳያውቁት መንፈሳዊ ሆኑ ማለት ነው። እሷ እንድታውቅ ብሎ ከፍቶት ዓለማዊነታቸውንም ረስተው መንፈሳዊ ሆኑ። አባትየው ሲመጣ ግን የእመቤታችን ስዕል በጭራሽ በ decor ተደርጎ ራሷን ያደረገችው። በነገራችን ላይ ልጅቷ እንትን አበባ እንትን ላርግበት፣ አበባ ላርግበት፣ ብልጭ ድርግም decor ላርግበት፣ መጋረጃ ቢደረግበትስ፣ ቤተክርስቲያን መጋረጃ እኮ ይደረጋል ትለዋለች። አርጊበት ይላታል። የእውነት ነው የምላችሁ፣ እሱ frame ኡን አምጥቶ ሰቀለው እንጂ የእመቤታችንን የተቀረውን ያሸበረቀችው እሷ ናት። ትልልቅ ረጃጅም የአበባ decor እንትን ማስቀመጫ እንትኖቹን ገዝታ ሁሉ አመጣች። ግን ይሄንን የምታደርገው እሱ ደስ እንዲለው ብላ ነበር መጀመሪያ። ሳታውቀው ግን በውስጥ በኩል ወደ ነበረችበት ማንነቷ እየተመለሰች ነው፣ ወደ ኦርቶዶክስ ማንነቷ። በኋላ እናትየዋ መጡ። የልጅቷ እናት የእሷ ማለት ነው። መጡና ባለቤቴ ነግሮኛል፣ ጣዖት አምጥታችሁ አስቀመጣችሁ ሲሉ ጊዜ ማዘር ክብር ይኑሮት፣ እኔ የልጆት ባል የልጅ ልጆት አባት ነኝ አይደለም እንዴ አለችው። እሱማ ታዲያ እኔ የማመልከውን እኔ የማምነውን መሳደብ አለቦት አለችው። ይቅርታ ይቅርታ፣ እንደው ከኛ ጋር ስታመልክ ቆይተህ እንዴት በአንድ ጊዜ ተገለበጥክ ብዬ ነው። የፈለገ ነገር ቢሆን ጣዖት አይባልም። እርስዎ ጭንቅላት ውስጥ ያለውን ነገር አውጥተው ሲናገሩት ያ ሰው ምን ብሎ ይለኛል ተብሎ ነው ማሰብ ያለቦት አለና ነገራቸው። እና የማይሆን ነገር ተናግረው ተቀያይመው ሄዱ። እናትየዋ ተዋትና እማዬ እኮ ሁሌ እንደዚህ ነች፣ ዝም ትላለች። ካፏ ስታወጣው ግን እሬት ነው። እንደዚህ አይነት ሰዎች አሉ። ዝም ነው የሚሉት፣ ብዙ አይናገሩም ብለው ደግሞ ጣል የሚያደርጓት ደግሞ ቅስም የሚሰብር ወገብ የሚሰብር ነው። የሆነ በጣም በጣም መጥፎ ነው፣ እሬት ነው። እና እንደዚህ አይነት ሰዎች አሉ። አትናገር እንጂ እሷ ከተናገረች እኮ ይላሉ። ወደ ቁም ነገሩ ስንመጣ አባትም እናትም ሳያውቁ 2 ወር ምናምን አለፈ። ተደብቆ በመኪና ቅዳሴ ይዟት ሄደ። ቅዳሴ አስቀድሰው ወጡ፣ መጡ። ልጃቸውንም በድብቅ ክርስትና አስነሱ። ወንድ ነው የወለዱት። በ40 ቀኑ ክርስትና አስነሱ። ክርስትና መነሳቱን ግን አባትም እናትም አያውቁም። አባትና እናት ሳያውቁ ceremony ተደርጓል፣ ተዘጋጅቷል ማለት ነው። ቤት ውስጥ ጓደኞቹን ጠርቶ ምናምን በቃ ቀውጢ ሆኗል። በማግስቱ ነው ቤተሰብ የመጣው። በማግስቱ ማለት ዝም ብሎ ሊጠይቋት አባትየው መጥተዋል። አያውቁትም ቀኑን፣ አጋጣሚ ነው የመጡት። ግን በቃ እንደ ክርስቲያን እንደ ኦርቶዶክስ ቤት ተደርጓል። እናትና አባት ሳያውቁ ማለት ነው። ለምንድነው እንዳያውቁ የተደረገው? ጭልጥ ብለው ገብተውበታል ወደ ፕሮቴስታንት አምልኮ ውስጥ። ጭራሽ support ፓስተሩን ሁሉ support እያደረጉት በገንዘብ ምናምን፣ ሌሎች የጌታን እየረዱ እየመሰላቸው በገንዘባቸው ምናምን ልማታዊ ነገር ውስጥ ሁሉ ገብተዋል። ለ church ለተለያዩ ፓስተሮች የመርዳት ነገር ሁሉ አለ። ልክ እኛ ጋር ቤተክርስቲያን ስዕል መጋረጃ ወይም አጥር ምናምን ኮብልስቶን ለማስነጠፍ ለማድረግ እንደምናደርገው እንደዛ ውስጥ ገብተውበታል። እና በትክክል በእውነት ጌታን እያመለኩ እንደሆነ፣ ጌታ የምላችሁ የእኛ ኢየሱስን ሳይሆን ራሳቸው እነሱ ውስጥ የያዙት ኢየሱስን አገኘ ነው ብሎ የሚያስቡትን ኢየሱስን በቅንነት ነው የሚያመልኩትና የሚያገለግሉት እናትና አባት። ይሄ የማስመሰል ነገር የለባቸውም። ትክክል ጌታን እንዳገኙት አስበው ነው የሚያደርጉት ማለት ነው። ስለዚህ ውስጣቸው እውነተኛውን ኢየሱስ ሳይሆን እውነት አላቸው። የዋሃን ፕሮቴስታንቶች አሉ አይደለም? አሁን እዚህ ጋር ነው እውነት መናገር የምፈልገው። የዋሃን ፕሮቴስታንቶች አሉ። ምን ማለት ነው? ጌታን ብቻ ለማምለክ ፈልገው ሄደው አምልከው የሚመጡ አሉ። አንዳንዶቹ አስመሳዮች አሉ። በጣም የሚያስመስሉ፣ ለሚስታቸው ወይ ለባላቸው ለፍቅረኛቸው ብለው overact የሚያደርጉ፣ መኪና ወይም ደግሞ ቤተሰብ ደህና ቤተሰብ ውስጥ ስለሚኖሩ ብቻ፣ ቤተሰብ ጴንጤ ስለሆኑ ብቻ አብሮ የሚያመልኩ፣ አንዳንድ የቅጥረኛ የድርጅቱ ቅጥረኛ ከሆኑ፣ ፕሮቴስታንት ከሆኑ ድርጅቱ የሚረዱት ጥገኛ ሆነው የሚኖሩት በፕሮቴስታንት ስር ከሆነ ያሸረግዳሉ። አንዳንድ ጊዜ ደግሞ እዛው church ውስጥ የሚያገለግሉ ከሆኑና church ውስጥ ደሞዝ የሚከፈላቸው ከሆኑ ያው ገንዘብ ስለሚከፈላቸው የሚያገለግሉ አሉ። ግን የፓስተሮችን ሕይወት የአገልጋዮችን ማንነት ያውቃሉ። Fake ውሸት እንደሆነ፣ አጠቃላይ ዝም ብሎ ከንቱ ዝላይ እንደሆነ ምናምን ያውቃሉ ማለት ነው። ስለዚህ እነዚህኞቹ ግን ቤተሰቦች ግን በቃ ላምልክ ብለው ነው የሚሄዱት እና እስካሁን ድረስ መጥፎ ነገር አላዩባቸውም፣ አልሰሙባቸውም። ቀጥታ ሄደው ጉባኤ ላይ ብቻ ተሳትፈው ወደ ቤት ነው የሚመጡት። ከጉባኤው ወይም ደግሞ ከፕሮግራሞቻቸው ከመርሃ ግብሮቻቸው ውጪ ሌላ ቦታ ላይ በምንም አይነት መንገድ ፓስተሮቻቸውን አያገኙም፣ ማግኘትም አይፈልጉም፣ ገበናቸውንም አያውቁም ማለት ነው። ማህበራዊ ሚዲያም ተጠቃሚም አይደሉም። ስልክ ይሄ ፌስቡክ፣ ቲክቶክ ምናምን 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 ተጠቃሚ አይደሉም። ዩቲዩብ ምናምን ተጠቃሚ አይደሉም። ዝም ብሎ አንድና አንድ ስልጣናቸው ላይና ስራቸው ላይ ሀብታቸው ላይ ትኩረት የሚያደርጉት ቢዝነሳቸው ላይ ነው። እናትም አባትም ነው የምላችሁ። የቤት ሰራተኛቸውም ደግሞ ፕሮቴስታንት ናት።
ሲቀጥሩ ፕሮቴስታንት ሰራተኛ ነው የቀጠሩት። ቀይረዋት ሳይሆን ቀጥረው ነው ፕሮቴስታንት ሰራተኛ ነው የቀጠሩት። እና ምንም በየትኛውም አይነት መንገድ ምንም ጣልቃ የሚገባባቸው ሌላ ነገር የለም ማለት ነው። እና ቀስ እያሉ እምነታቸውን እየገለጡ እየገለጡ መጡና አባዬ አቤት፣ እንግዲህ አግብቻለሁ ወጥቻለሁ አይደለም? አዎ። በእኔ ህይወት ላይ ራሴ አይደል የምወስነው? አዎ፣ ኦርቶዶክስ ሆኛለሁ። ወይ ልጄ አንቺንም ወሰደሽ? አዎ፣ መብትሽ ነው እንደፈለግሽ። ጌታን አግኝቼዋለሁ ብለሽ ታስቢያለሽ? አዎ፣ መብትሽ ነው ልጄ። በጣም ስለምወድሽ፣ ወንድ አባት ሴት ልጁን በጣም ነው የሚወደው ታውቃላችሁ አይደለም? ዋጋም የከፈለላትና ልጁን ያሳሰረው ደግሞ እስር ቤት ያሳሰረውም ለዛ ነው። በጣም ነው የሚወዳት። እንደፈለግሽ። አባዬ እውነትህን ነው? አዎ እውነት በጣም እንደምትወደኝ አሁን ያወቅኩት። እንዴ ጌታን አመልካለሁ ላል church የምትሄደው? አዎ። እንዴት ታዲያ እኔ ኦርቶዶክስ ሆንኩ ስልህ እንደፈለግሽ ሁኚ። በቃ አንቺ አግብተሽ ከኔ ቤት ወጥተሻል አይደል? ያንቺ ህይወት ያንቺ ህይወት ነው። ጌታ ራሱ በፍቅር ካመጣሽ ያመጣሻል። ባመንሽበት ግን አምልኮሽ እውነተኛ ይሁን ያላት። የሚገርም ነው። ሰውየው እኮ ነው። በዛው ባመንሽበት ግን ስታመልኪ የእውነት አምልኪ፣ የእውነት ግቢና በደንብ ፈትሺ አላት። በፈተሸች ቁጥር አሁን ወደ ዋናው ልትመጣ ነው ልጅቷ። ገብታ ስትል በፈተሸች ቁጥር የምታገኘው በጣም የበለጠ ማተቧን የሚያጠነክር ነገር። ወደ እምነት ወደ ኦርቶዶክስ በመጣች ቁጥር ጸበል ለመጠመቅ አንዳንድ ጊዜም ደግሞ ጉባኤ ለመካፈል ቤተክርስቲያን ትሄዳለች እና ጓደኛ አገኘች። ጓደኛዋ ደግሞ ያገኘቻት ጓደኛ የእኛን ትምህርት የምታዳምጥ ጓደኛ ነች። ከዛ ጸበል እንሂድ ትላታለች። እሺ ትላለች። ዛሬ ልጄን ትንሽ አሟታልና ከቤት አልወጣም ስትላት መጥቼ ልጅሽ አይልሻለሁ፣ እሺ የእመቤቴ ጸበል እንትን እምነት ላምጣልሽ ቀቢያት፣ እሺ ስትቀባት ይሻላታል ልጅቷ። በኋላ ምንድን ነው ስትል ልጅቷን ቶሎ ቶሎ ያተኩሳታል፣ ትቃዣለች፣ ትባትታለች፣ ታለቅሳለች። ያለቅሳ ወንድ ነው ይቅርታ፣ ያለቅሳል፣ ይቃዣል፣ ይባትታል። እና የሚገርም ነው ግን እስቲ ዓይንሽን ቅባ ቅዱስ ተቀቢ ትላታለች። ለምን ስትላት አይ አንድ ማውቀው ትምህርት አለ፣ እናቶች ላይ አይናቸው ላይ ሆኖ ልጆችን ይመለከታል እና የቡዳ መንፈስ አንቺ ቆንጆ ስለሆንሽ ተበልተሽ ከሆነ መልከ መልካም ናት ልጅቷና አይኖችሽም ጎላ ጎላ ያሉ ትላልቅ ግላኮማ የሚባል በሽታ ታውቃላችሁ? ግላኮማ ማለት አይንን ትልልቅ የሚያደርግ፣ አይናቸው ትልልቅ ነው፣ ግን የማየት እንትናቸው ግን በጣም rare ነው፣ በደንብ አያዩም። እና ቆንጆ ስለሆንሽ ድምቅ ያልሽ ልጅ ስለሆንሽ ልጅሽንም ስታዩ የአንቺ በተበላሽበት ወዲያ ልጅሽን በልተሽ ሊሆን ይችላል። መጠመቅም አለብሽ። ልጅሽን አተኩረሽ አትመልከች። እሷ ጊዜ ወይኔ ቡዳ አልሻ። አረ ኦርቶዶክስ እያለሁኝ እኮ ቡዳ በልቷታል ተብዬ እኮ ቀበርቾና ድኝ ተጭሶ እኮ ለቅቄያለሁ ብሎ ሄዷል አለች። ውይ ድኝና ቀበርቾ አሁን ይሄን ትምህርት አዳምጪ ትልና ትሰጣታለች። ዩቲዩብ ላይ ቡዳ ምንድነው መምህር ተስፋዬ አበራ ብለሽ ግቢ አለቻት። ስታዳምጠው ደነገጠች። የኔ ፍቅር አለችው ባሏን። አቤት። አረ ናና ጉድ ስማ እንዲህ እንዲህ ብላ ነገረችው ስለ ልጅነቷ። ከዛ ደግሞ ገጠመኙ ከሰሙት በኋላ የነ መምህር ምረታብ የነ መምህር ዘበነ ያ የሚያዳምጡት ትምህርት ለጊዜው እረፍት ያርግ ተብሎ ወደኛ ትምህርት ደግሞ ዞሩ። ያኛው ጥሩ የሃይማኖት እውቀት ሰጥቷቸዋል። አሪፍ አጥር ሆኗቸዋል። ዶግማ አጥር ከታጠረ በኋላ ግን አውሬ ደግሞ አጥር ውስጥ ገብቷል። ከአጥር ውስጥ አውሬ መውጣት አለበት። የሃይማኖት አጥር ከታጠረ በኋላ ውስጥ ደግሞ በጎቻቸውን የሚበሉ ተኩላዎች፣ ጅቦችና ውሾች አሉ ማለት ነው። እነዛ መውጣት አለባቸው አጋንንቶች። ስለዚህ ያለ መውጣት ደግሞ እግዚአብሔር ቀጣዩን ደግሞ step አሳያቸው ማለት ነው። ስለዚህ ቁጭ ብለው ገጠመኝ ሲያዳምጡ እንዳለ ኦርቶዶክስ ውስጥ ያለውን ነገር በሙሉ ዝክዝክ አድርጌ ስናገር ልጅቷ ገረማት። ለኦርቶዶክስም ለካህናትና ለደብተራም አራራም ለፓስተሮችም አራራም፣ ፊት ለፊት እውነትን ነው የማወጣው። አባዬ አባዬ፣ አቤት፣ እውነትን በደንብ ተከታተል። መምህር ተስፋዬ ብለህ ግባ፣ የእናትህን ችግር አገኘሁት፣ የኔንም ልጅ እያለሁኝ ቡዳ በልቶኝ ቀበርቾ ድኛ አድርጋችሁልኝ አድርጋችሁ ይሄንን ትምህርት አዳም በቴሌግራም ስትልክ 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 ነው የምትውለው። አረ በዛ እሺ አዳምጠዋለሁ፣ ከስር ከስር አትላኪብኝ፣ ችግር የለውም እኔ መርጬ የሚሆንህን ነው ምልክልህ። ከዛ በኋላ ቀስ እያለች ስትል እናትየዋ በድብቅ ታመልክ የነበረውን የጨሌውንም ጭምር አገኘችው። ማለት ልጅቷና እናትየዋ ብቻ ነው የሚያውቁት፣ ሰውየው አያውቅም። ይሄንን ማንም እንዳያውቅ ተብሎ እናት በድብቅ ያስቀመጠችው ጨሌ ነበረ። ጌታን ተቀበልኩ ስትል ነው ጨሌውን አውጥታ የጣለችው። ጥሩ ነው ጌታን ተቀበልኩ ብላ መጣሏ።
ግን አልሸሹም፣ ዞር አሉ ነው፣ እዛው በዛው ነው የሆነው። ለምን ሲባል የሚያመልኩት እናትየዋ አዳልሞቴ ነበሩ። እናትየዋ ስላችሁ የእናቷ እናት ማለት ነው። አዳልሞቴ ደግሞ ሃይማኖት የሚያስቀይር ነው ብያለሁ። ከዛ ቁጭ ብለው እናትና አባት ሲያዳምጡ አዳልሞቴ የሚባል መንፈስ የሚያመልኩ ቤተሰብ ውስጥ ያሉ ልጆች እምነታቸውን ይቀይራሉ። እንደቀየሩ ኦርቶዶክስን ተሳዳቢ፣ አፋቸውን በኦርቶዶክስ ላይ የሚከፍቱት፣ ከዛ በኋላ ደግሞ እውነትን እንዳያውቁ በዛው ጭልጥ ብለው የሚቀሩት፣ በዛውም ደግሞ ቡና ሱሰኛ ነው የሚያደርገው ምናምን በውርስ ምክንያት ምናምን ብዬ የማስተምረውን ትምህርት በጣም ደነገጡ። በውርስ ያጣላል፣ ቤተሰቦችን ያፋጇል። በጣም ብዙ ነገሮች ከቤተሰባቸው ጋር ተመሳሰለ። ከዛ ልጄ ያሏት ደውለው እናትየዋ፣ አቤት፣ ኧረ ምንድን ምን ጉድ ነው የላክሽው አሏት። ደነገጡ። መጀመሪያ እናትየዋ ናቸው የደነገጡት። አባትሽ ደንግጦ ደንዝዞ ቁጭ ብሏል፣ ከቤት አልወጣም። 4 ሰዓት ሆኗል፣ ከቀኑ 4 ሰዓት፣ ነይ እስቲ ይሏታል። ልጇን አዝላ ለባሏ ሳትነግር ትሄዳለች። ምን ሆናችኋል? ኧረ አባትሽ ይኸው ፍዝዝ ብሎ መጣሽ አሉትና ግንባሯን ሳሟት። አባትየው አባዬ፣ አቤት፣ ምን ሆነሃል? ምንም አልሆንኩም። እንዴ ታዲያ አጠፋው እንዴ? አይ ልክ ልክ ነው እንጂ የነገርሽኝ አይላሉ። በኋላ ደነገጠችና ይሄ ነገር መንፈስ ይሆን እንዴ ብላ እኔ ጋር ስትደውል እኔን አላገኘችኝም። ቢሮ ስትደውል አገኘቻቸውና መልእክት አስቀምጠች። በቃ already አልተገናኘንም። እግዚአብሔር አንዳንድ ጊዜ ጥሩ ነው፣ እኔን እንዳያገኙኝ የሚያደርገው እነሱ እንዲበረቱ ነው። እና ምን ማግዝ ነገር አለ አለችው። ምን ታግዥኛለሽ ውርደቴን አከናንበሽኝ ይላሉና ምን አድርጌ አዋረድኩ አባዬ ሆ ይላል። ደግሞ መልሶ ድንግጥ ይላል። እና ከሆነ ሰዓት በኋላ ነው የገባት። አባዬ ለሀብት ብለህ ወይም ለስልጣን ብለህ ያረከው ነገር አለ እንዴ ስትለው ጊዜ ብሎ ዞር ብሎ አያት። ደነገጠ። ስለሱ የሚናገር ትምህርት ሰምተሻል እንዴ አላት። አዎ አምጪ ውስጥ ክፈችው አላት። ለካ ከላከችው ውስጥ አንዱ እንደዛ ነው የሚለው፣ መሀል ላይ አውርቼበታለሁ፣ ግን በደንብ የሚያወራውን ደግሞ ገብታ ላከችለት፣ search አድርጋ ላከችለትና ቁጭ ብሎ አዳመጠ። ከዛ እናትና ልጅ ተያዩ። ቆይ እንውጣለት እንውጣለት አሉ። ሊወጡ ሲል ቁጭ በሉ አላቸው። እሺ ልጁ እዚህ ጋር ያለቅሳል ህፃኑ። እሷ ሹሹ እያለች እያባበለች ጡት እያጠባችው ምን እያለችው ትምህርቱን ጨረሱት። የሚገርማችሁ ልጁ እያለቀሰ እንደሆነ አባትየው አልሰማም። ግብት ብሎ ቴሌቪዥን ውስጥ ገብቷል እያዳመጠ። የማወራውን ነገር ሙሉ በሙሉ የሰማው። አሁኑኑ መምህር ግርማን አምጡ፣ አሁኑኑ ቀሲስ ሄኖክን አምጡ፣ አሁኑኑ ጸበል ቦታ ውሰዱኝ። እኔ በጣም መጥፎ ሰው፣ ጥበብ ነው ብዬ የተጠቀምኩት በሙሉ እንዳለ አጋንንት ነው። ካሁን በኋላ ጴንጤ አይደለሁም፣ ለጊዜው ኦርቶዶክስም አይደለሁም አለ። እንዴ የሰማኸው እኮ የኦርቶዶክስ መምህር ትምህርት ነው አለችው። ይሁን ችግር የለው፣ መምህር ግርማም እኮ ኦርቶዶክስ ናቸው አለችው። ይሁን ለጊዜው እግዚአብሔርን ስለካድኩት፣ ኦርቶዶክስ ውስጥ ያለውን እግዚአብሔር ስለካድኩት ነኝ ማለት ያሳፍረኛል ማለት ነው። ኦርቶዶክስ አይደለሁም ስል ነኝ ብዬ አፌ ሞልቼ መናገር አልችልም። ከተጠመቅኩ በኋላ ነው ኦርቶዶክስ ነኝ የምለው። ቶሎ ብላችሁ ቄስ አምጡልኝ። ውስጤ ጥሩ ስሜት እየተሰማኝ አይደለም። የመከዳት ልቤ እየደነገጠ ነው። መንፈሱ መጥቶ የሚያንቀኝ መስሎ ተሰማኛል። ልጅቷ ደንግጣ ቢሮ ድረስ መጣችና አገኘችኝ። ማለት አጋጣሚ ነው። መምህር ቶሎ ድረስልኝ እያለች ነው አንዷ ማለችኝ። እኔ ደግሞ ከሆነ ቦታ እየመጣሁ ነበር። ውጭ አገኘኋት። በመኪና አብረን ሄድን። ከዛ መጣህ አለኝ። አዎ አልኩት። ነግራኛለች። በመኪና ውስጥ እየሄድን ነገረችኝ። በአጠቃላይ ገርደፍ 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 አድርጋ ታሪካቸው ምናምን ነገረችኝ። መንገዱ ቅርብ ስለነበር ቶሎ ደረስን። ከዛ የምታወራው ነገር ግን ተረት ተረት አይደለም አለኝ። ተረት ተረት ከሆነ ነፍስህ ታውቀዋለች፣ እውነትም ከሆነ ነፍስህ ታውቀዋለች። ያደረግከውን የምታውቀው አንተ ስለሆንክ ልብ ወለድም ይሁን እውነትም ይሁን የምትነግረኝ አንተ እንጂ እኔ አይደለሁም አልኩት። እንዴ ራሴን እኮ ነው እዛ ውስጥ፣ ታዲያ እንዴት ነው ልብ ወለድ የሚሆነው አልኩት። የታሪክ ባለቤቶቹን ራሳቸውን አሳየኝ አለኝ። እንደዛ ካሳየው ትለወጣለህ አልኩት። አዎ አለኝ። ና እንሂድ አልኩት። ተነስቶ ሄደ። ቱታው ምናምን አወለቀና ሱሪውን ለበሰ ምናምን፣ በትክክል የታሪኩን ባለቤቶች ማለት ነው። ምክንያቱም የእሱ ነፍስ እንዲቀየር ግዴታ መውሰድ አለብኝ። አድርጌው ማላውቀውን ነገር ነው ያደረኩት። ከዛ መምህር ምን ልታደርግ መጣ? እንዴት ነው አሉኝ። እንግዶች ይዤ መጥቼ ነው። እሺ ግቡ አሉን። ገባን። እነዚህ ሰዎች የእናንተ ታሪክ ሰምተው ፕሮቴስታንት ናቸው ሁለቱም እናትና አባት፣ እና እውነት መሆኑን አለመሆኑን ማረጋገጥ ነው የምንፈልገው። እውነት መሆኑን ካረጋገጥን በኋላ ኦርቶዶክስ እንሆናለን ብለውኝ ነው። ወይ ኧረ እነግርሃለሁ ከፈለግ ችግር የለውም።
ይኸውልህ ይሄ ክፍል የምናመልክበት የነበረው ክፍል ነው። እዚህ ውስጥ እናቴ አዳልሞቴ ታመልክ ነበር። እዚህ ውስጥ እንደዚህ ነው እያሉ ቤቱን አሳዩት። ግን እዚህ ውስጥ አሁን ደግሞ እግዚአብሔር የሚያደርገውን ተመልከት፣ ስዕሉን ተመልከተው፣ እየሰገድን እየጸለይን ነው። ይሄ የመቆረቢያ ልብስ ነው፣ ይሄ ባለቤት፣ ይሄ ልጆቼ ነው ብለው የእኔ ተማሪዎች የሚቆርቡበትን ልብስ፣ የሚጸልዩበትን ቦታ፣ ቪዲዮዎች፣ አጋንንት ሲጮህ የነበረውን ቪዲዮዎች ምናምን ሁሉ ነገር ለእኔ በቴሌግራም የላኩልኝን በሙሉ እኔ ረስቼዋለሁ። ቴሌግራም ላይ ቪዲዮ ማሳየት ትችል ነበረ። ከዛ እግዚአብሔር ግን ረድቶኝ ከዛ ቤተሰብ ሆኑ። እሺ ማማ አመሰግናለሁ፣ እግዚአብሔር ያክብርልኝ፣ እመጣለሁ፣ ቤተሰብ እሆናለሁ፣ ከተጠመቅኩኝ በኋላ ቤተሰብ እንሆናለን አለ። ሰውየው በቃ እንትን ሆነ፣ ጅል ነገር ሆነብኝ። ዝም ብሎ ክርፍፍ ክርፍፍ የሚል መጀመሪያ ሳየውና በኋላ ሳየው ይተለያየብኝና መንፈሱ dominate እያደረገ ነው፣ ተጽዕኖ እየፈጠረበት ነው። ይሄ influence መጥፋት አለበት ብዬ ቤት አንገባም፣ ቤተክርስቲያን ነው የምንሄደው አልኳቸው። ከዛ ቤተክርስቲያን ሄድን። የማውቃቸው ምስኪን አባት አሉ። ካስተዋወቅኳቸው ከነቁ የኔን ትምህርት ከሚያዳምጡ አባቶች መካከል አንዱ ጋር ወሰድኳቸውና ና ልጅ ያሉኝ ደውዬላቸው ሄድን። ቄደር አጠመቁት፣ ቀኖና ሰጡት፣ ንስሐ ገባ፣ ወደ ቤቱ መጣ። ከሳምንት በኋላ ንስሐውን ጨርሶ ቄደር አጠመቁት። ከዛ በኋላ ደግሞ ጸሎት ክፍሉ ልሰራለት ሄድኩኝ። አዘጋጀሁለት፣ ሁሉ ነገር አስተካከልኩለት። መስገድ ጀመረ፣ መጸለይ ጀመረ። አዳልሞቴ መንፈስ ተያዘ። ያ ጅል ሲያደርገው የነበረው መንፈስ ከተያዘ በኋላ ነቃ አለ። ልክ አዲስ የመጣ አሁን በቲክቶክ ላይ ነው በዩቲዩብ ላይ የሚያስተዋውቁት አሽዋጋንዳ ምናምን የወንዶችን ቴስቶስትሮን ምናምን ያነቃቃል፣ የወንዶችን ሆርሞን ያነቃቃል እንደተባለው ሁሉ ምንም አይነት አሽዋጋንዳ ሳይጠቀም፣ ምንም ቴስቶስትሮን ምናምን የሚባለውን የምግብ አይነት ሳይጠቀም በጾም በጸሎት ብቻ የሚገርም መንፈሳዊ መነቃቃት አመጣ። በቃ የሆነ ንቅትቅት ያለ ሰው ሆነ፣ ስፖርት የሰራ ሰው ሆነ ማለት ነው። በከፊል በስፖርት አምናለሁ እና ይሰግዳል፣ ይጸልያል፣ ከቤት አይወጣም። እቤት ድረስ እየመጡ ነው የሚፈርመው ወረቀት፣ ቢሮ ገብቶ አያውቅም። በመኪና ይዛችሁን እያላቸው አልወጣም ከቤት እያለ 21 ቀን ሙሉ ቤት ተቀመጠ። በ21ኛው በ22ኛው ቀን ላይ ሄዶ ኡራኤል ተሳለመ፣ ቢሮ ገባ። አያጨበጨቡ ተቀበሉት። ሰምተዋል የሆነውን ነገር። ቤቱ ቁጭ መጥተው በተንበረከከበት ማነው በተቀመጠበት ነው መጥተው ጫማው ልቀው ገብተው ወረቀት አስፈርመው እሱ እስኪፈርምላቸው ድረስ ቤቱ እንዲያያሉ ኦርቶዶክስ ሆነ እየተባባሉ ማለት ነው። በዚህ ምክንያት የወላችሁ በአንድ ንስሐ አባታችን ምክንያት በሰራተኛዋ ምክንያት ሊሆን ይችላል። ብቻ እግዚአብሔር በዛ ቤት ውስጥ የእመቤታችን ስዕል መጥተው ጣዖት ነች ስትባል የነበረችው እመቤቴ ተአምር ሰርታ ለቅዱስ ቁርባን እንዲበቃ አደረገችው። እናታችን እመቤታችን ቅድስት ድንግል ማርያም በህልም ምን ሆና ብትታይ ጥሩ ነው? እጃቸውንና እጃቸውን ይዛ እናትና እናትን ማለት ነው። በጉ ከፊት ለፊት ሲመጣ እጃቸውን ይዛ ይኸው ብላ ስታስረክብ ተመለከቱ። እናትየዋ ማለት ነው። በነገራችን ላይ ባልና ሚስት በእድሜ ትንሽ ይበላለጣሉ። ሚስት ትንሽ በእድሜ ከፍ ትላለች በ5 ዓመት። አንቱም ብለው ለዛ ነው። እና ያው አንዳንድ ጊዜ ፍቅር እንግዲህ እንደዚህ ያደርጋል። ወንድ ልጅ በእድሜ ትንሽ ቢሆንም አንዳንድ ሰዎች በሃይማኖት ባይፈቀድም already ገብተውበት ምናምን ብዙ life ኖረውበታል እና already ያለፈ ነገር ስለሆነ አይመለከተንም። ግን ባይሆን ጥሩ ነው። ቤተክርስቲያን እንደዚህ አትፈቅድም። ወንድ ልጅ ነው በእድሜ ከፍ ማለት ያለበት። ዞሮ ዞሮ ቅዱስ ቁርባን ተቀብለው እግዚአብሔርን በቤተ መቅደስ ውስጥ እያመለኩት ነው ያሉት። የአምላካችን ስም የተመሰገነ ይሁን። ሳልናገር ማላልፈው አንድ ነገር አለ። እሱም እባካችሁን የኢትዮጵያ ኦርቶዶክስ እምነት ተከታይ የሆናችሁ ሃይማኖት ስትቀይሩ ኦርቶዶክስን በደንብ አውቃችኋት ተምራችሁ ነው መቀየር ያለባችሁ። መቀየር ካለባችሁም እንኳን እርግጠኛ ነኝ ከተማራችሁ በኋላ አትቀይሩም። ስለማትቀይሩ ነው። ለምን ሲባል የምትማሩት ትምህርት መጽሐፍ ቅዱሳዊ ትምህርት ነው። ገድሉም ድርሳኑም ስንክሳሩም የሚገኘው መጽሐፍ ቅዱስ ውስጥ ነው። መጽሐፍ ቅዱስን የተማረ፣ የሃይማኖት ትምህርት የተማረ፣ ቤተክርስቲያን በኢትዮጵያና ቤተክርስቲያን በዓለም መድረክ ምን እንደሚመስል የምታውቁት፣ የመጽሐፍ ቅዱስ ጥናት ስትማሩ ምን እንደሆነ የምታውቁት በደንብ አድርጋችሁ ስትማሩ ነው። ስለዚህ እያንዳንዱን እርምጃ ዋጋ ትከፍሉበታላችሁ። የተሳደባችሁበት፣ ከኦርቶዶክስ ወጥታችሁ ለጥቅማ ጥቅም ብላችሁ ወጥታችሁ ኦርቶዶክስ ስትሰደብ ጸጥ ብላችሁ ያደፈጣችሁ ዋጋ ትከፍሉበታላችሁ። ልጅ ስትፈልጉ ማታገኙት፣ ሰላማችሁ ስትፈልጉ ማታገኙት በዚህ ምክንያት ነው። ፕሮቴስታንት ከሆኑ በኋላ ብዙዎቹ ሰላማቸውን አያገኙም፣ ወይ ትዳራቸውን ይፈታሉ፣ ወይ ደግሞ አንዳንድ ነገሮች ይምታታባቸዋል። ጌታን አገኘን ባሉት ልክ ደግሞ ሌላ ነገር የሚያጡት ነገር አለ። ምክንያቱም አጅሬው እዛም ሄዶ ስራውን ስለማያቆም በኢየሱስ ስም ወጋሁት ይላሉ፣ እኔ ድኛለሁ ስለሚሉ ነገሩን በሌላ ነገር ነው የሚረዱት እንጂ የእውነቴን ኦርቶዶክስ ውስጥ ምንም የምናጣው ነገር የለም። ስለዚህ በኦርቶዶክስ ላይ የምትከፍቷት ያፋችሁን የምታወጧት ፊደላችሁን እያንዳንዷ ዋጋ የምታስከፍላችሁ ነው የምትሆነው። እዚህ ኦርቶዶክስ ውስጥ ሆናችሁ ሳትጾሙ ሳትጸልዩ አመንዝራ ሆናችሁ ኖራችሁ፣ ባዕድ አምልኮ ስታመልኩ ኖራችሁ፣ ወይ ደግሞ ኦርቶዶክስ ነን ብላችሁ ማተብ እንኳን በስርዓቱ ሳታስባርኩ የኖራችሁ፣ በስርዓቱ እንኳን ሄዳችሁ አስቀድሳችሁ ማታውቁ፣ ማታ ጉባኤ እንኳን ተካፍላችሁ ማታውቁ፣ ከልባችሁ ሆናችሁ እንኳን አምልካችሁት የማታውቁ ሰዎች እዛ ሄዳችሁ አፋችሁን ስትከፍቱ ይገርማል። ስለዚህ ጠንከር አድርጌ የምናገረው ይሄንን ነው። እባካችሁ እዛ ሆናችሁም እማዬ ምን አይነት ባዕድ አምልኮ ታመልክ ነበር? አባዬስ እንዴት ያመልክ ነበረ? ህይወቴ ምን ይመስል ነበረ? ስለዚህ አሁንም ፕሮቴስታንት ሆኜ ምን አመጣሁኝ? ኦርቶዶክስ ውስጥ ያለው ኢየሱስ ክርስቶስ እኔን ምን አረገኝ? ጠርቼው አልመለሰልኝም፣ መልሶልኛል። ጠርቼው ሳቃለሁ ወይ? ኢየሱስ ክርስቶስ ኦርቶዶክስ ውስጥ እንዴት ነው የሚከበረው? ምን አይነት ስልጣን አለው? እንዴት ነው የሚመለከው? ከሌላው እምነት ጋር ሲነጻጸር ኦርቶዶክስ ውስጥ ያለው ኢየሱስ ክርስቶስ የት ነው ስልጣኑ ብሎ ማወቅ ያስፈልጋል። ከሁሉ በላይ መሆኑን ሌውም ሌሎቹ አማላጅ ሲሉት ምናምን ሲሉት ሲያዋርዱት ነብይ ሲሉት ፈላስፋ ሲሉት፣ ኦርቶዶክስ ላይ ግን ፈጣሪ ነው፣ አምላክ ነው፣ ከስላሴ አንዱ ነው፣ አካላዊ ቃል ነው፣ መለኮታዊ ቃል ማለት ነው ብላ ነው የምታመልከው። ከዚህ በላይ ሌላ እንዲያውም የጎደለ ነገር የለም፣ ከላይ ከኢየሱስ በላይ ምንም ነገር የለም ብላ ነው የምታስበው። እሱ ነው የሁሉ ነገር የበላይ ማለት ነው። በተዋህደው ስጋ አባቴ ቢልም ግን መለኮታዊ የተዋሃደ ነው። በተዋህደው ስጋ ነው። የአዳምን ስጋ ስለተዋሃደ ያ ስጋ በተዋህዶ ቃል ሲናገር አባቴ ይላል። ለምን? ዳግማዊ አዳም ስለሆነ ነው እንጂ መለኮት አምላክ ነው፣ ፈጣሪ ነው፣ መለኮት ነው። ስለዚህ እኛ ይሄንን ነው የምናመልከው። ምንድን ያጎደልንበት ታዲያ? አላጎደልንበትም። እንዲያውም ኢየሱስን ወደውት ያመለኩትን ቅዱሳንን በቀረብን ቁጥር ኢየሱስ የበለጠ ይወደናል። ምክንያቱም እናንተን የተቀበለ እኔን ይቀበላል ስላለ ማለት ነው። በእነሱ ውስጥ ክርስቶስን ስለምናይ ቅዱስ ጳውሎስ ምን አለ? እኔ ክርስቶስን እንደመሰልኩ እናንተ ደግሞ ክርስቶስን ምሰሉ አላለም፣ እኔን ምሰሉ ነው ያለው። ስለዚህ ቅዱሳንን በመሰልን በወደድናቸው ቁጥር፣ ፍሬያቸውን እያየን እነሱን በመሰልን ቁጥር ክርስቶስን ነው የምንቀርበው። እና ኦርቶዶክስ ውስጥ ያጣነው ነገር የለም። እናስቀድሳለን፣ በረከት እናገኛለን። ጸበል እንጠመቃለን፣ በረከት እናገኛለን። በስሙ የምናደርጋቸው ነገሮች በሙሉ ይባርኩናል። ይብላኝላችሁ ለእናንተ ቀረባችሁ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወንድማችን ቤተሰቡን በሙሉ ኦርቶዶክስ ስላደረክ በጣም ደስ ብሎኛል። ምክንያቱም መጽሐፍ ቅዱስ ይቺ የምታክለዋን እንኳን አልተማርክም። ምኑንም ሳታውቀው በእምነት ብቻ አሸነፍክ። አንተ የምትገርም ሰው ነህ። System ህ ዘዴ ውስጥ ሁሉ ድንግል ማርያም ነበረች። ከልብህ አልከዳሃትም። ደግሞም ገና ከእስር ቤት እንደተፈታ የተናገርከውን ነገር አስብ። ለምን እንደሆነ አላቅም፣ ብቻ ጠብቂኝ ያላት፣ ጠብቂኝ ያላት። እናቱ ቤት እንኳን አልሄደም። መጀመሪያ ድንግል ማርያም ጋር ነው የሄደው። ስለዚህ ሰምተዋለች ማለት ነው። ከልባችሁ አልቅሱ፣ ከልባችሁ ጸልዩ። የማይሆን ነገር የለም። ሰላም ሁኑ።
ብረሪ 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 ነፍሴ ሆይ ለጽድቅሽ ብረሪ፣ በሰማዩ መንገድ ጸባይሽን ግሪ።